ምዕራፍ 6 ከቁጥር 14 ጀምሮ እስከ ምዕራፍ 7 ቁጥር 1 ድረስ ያለውን ክፍል ዘልቀን በማየት ጌታ አስተምሮናል። እዛ ውስጥ ዛሬ ደግሞ የዛ ተከታይ የሆነውን ሀሳብ ይዘን እንቀጥላለን እና ከመጀመሪያ በፊት የማሳስባችሁ ቅዱሳን ጥያቄዎች ካሏችሁ በትምህርቱ መጨረሻ ላይ የተወሰኑ ደቂቃዎችን ለጥያቄ እና መልስ ስለምተው እባካችሁን ጥያቄዎቻችሁን እንድትጠይቁ አበረታታለሁኝ። ምናልባት ከባለፈውም ሳምንት ትምህርት ጥያቄ ያላችሁ ወገኖች ካላችሁ እሱን በዚሁ ማስተናገድ እንችላለን። ዛሬ የመግቢያ ሀሳባችን የሚሆነው ክፍል የሚገኘው ሁለተኛ ቆሮንቶስ ምዕራፍ 13 ላይ ነው። ባለፈው ሳምንት ሁለተኛ ቆሮንቶስ 6 ላይ ነበርን። ዛሬ ሰባት ምዕራፎችን ወደፊት ሄደን ምዕራፍ 13 ቁጥር 5ን
Line unmuted.
እዛ ላይ እግዚአብሔር ቃል
ዶክተር ስዩም ትንሽ ይቆራረጣል። ትንሽ መቆራረጥ ድምፅ ያሰማል። እስቲ ወገኖች ልጠይቃቸው፣ እኔ ብቻ ነው ወይስ እናንተ ሌሎችም ጋር እንደሆነ?
The conference is now in question and answer mode.
እስኪ ቅዱሳን እንዴት ነው? በግልጽ እየተሰማችሁ?
ይሰማል። ደህና።
በደንብ ይሰማል?
ይሰማል። እኔ ይሰማኛል።
ትንሽ ይቆራረጣል። ይቆራረጣል።
Okay፣ እስኪ እንግዲህ okay፣ እሺ።
The conference is now in presentation mode.
Okay፣ ምናልባት ኢንተርኔትን ሌላ የሚጠቀም ሰው ካለ ሊያደክመው ስለሚችል ነው። እሺ ዶክተር ስዩም ቀጥል እስኪ።
እሺ፣ አሁን ይሰማ እንደሆነ ተስፋ አድርጋለሁኝ።
ይሰማል። ይሰማል።
እሺ። እና የዛሬ የመግቢያ ሀሳባችን የሚገኘው ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ ነው።
Line
የእግዚአብሔር ቃል እንደዚህ ይላል፣ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን የሚል ሀሳብ አለ። ይህ ክፍል ብዙ ጊዜ ትኩረት የማይሰጠው ወይም በተለያዩ ሀሳቦች መካከል የሚመጣ ክፍል ስለሆነ ብዙ ጊዜ ቅዱሳን ትኩረት አንሰጠውም። ግን በጣም በሚደንቅ ሁኔታ ጳውሎስ በሕይወት ዘመኑ principle አድርጎ፣ የሕይወት principle አድርጎ ይከተላቸው ከነበሩ መሰረታዊ የመጽሐፍ ቅዱስ ሀሳቦች መካከል አንዱ ነው እና ምንድን ነው የሚለው? በሃይማኖት ራሳችሁን መርምሩ። ይህ ሃይማኖት የሚል ቃል እናያለን። እንደገናም ደግሞ ራስን መመርመር የሚል ቃል እናያለን። ራስን መፈተን የሚል ቃል እናያለን። ምናልባት የእንግሊዝኛውን ትርጉም ስንመለከት እንደዚህ የሚል ሀሳብ አለው። አንደኛው ትርጉሙ ላይ "Examine yourselves to see whether you are in the faith. Test yourselves. Or do you not realize this about yourselves, that Jesus Christ is in you?" ካለ በኋላ "unless indeed you fail to meet test" ይላል እና የእግዚአብሔር ቃል በማያሻማ ሁኔታ ራስን መመርመር፣ ራስን መፈተን እንዳለብን ይናገራል። ራሳችንን መመርመር፣ ራሳችንን መፈተን ደግሞ ያለብን ለምን እንደሆነ ሲናገር በሃይማኖት መኖር አለመኖራችንን ማወቅ ስላለብን ነው። እና እዚህ ጋር ሃይማኖት የሚለውን ቃል ያው በጥሬ ቃሉ ሃይማኖት የሚለውን ቃል ስንመለከት ብዙ ጊዜ ለእኛ በዚህ በወንጌላውያን እምነት ውስጥ ላለን የሃይማኖተኝነት አስተሳሰብ፣ ሃይማኖተኝነት፣ religious አመለካከት እንዲህ እንዲህ ብለን የምንላቸው ነገሮች ስላሉ በቀጥታ ወደ አንድ ጽንፍ እንወስደዋለን። ሃይማኖት የሚለውን ቃል ብዙ አንወደውም፣ እውነቱ መነጋገር ካለብን ግን ይሄ ትክክለኛ አመለካከት እንዳልሆነ በዚሁ በአጽንኦት መናገር ፈልጌ ነው። መጽሐፍ ቅዱሳችን በተለያዩ ስፍራዎች ሃይማኖት በሚል የሚጠቅሳቸው ሀሳቦች አሉ እና ሃይማኖት ምን ማለት ነው? ወይ ሁሌ እንደምናስበው denomination ወይ የሆነ የሃይማኖት sect፣ ለምሳሌ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ብለን የምንከፋፍለው ነገር ሳይሆን ሃይማኖት የሚለው የክርስቶስን ትምህርት ነው። ክብር ለእግዚአብሔር ይሁን።
ባለፈው ሳምንት መጨረሻ ላይ ያነሳነው፣ ስንጀምርም ስንጨርስም ያነሳነው ሀሳብ አለ፣ የክርስቶስ ትምህርት የሚል። በተለይ ሁለተኛው የዮሐንስ መልእክት ቁጥር 9 ላይ እንደዚህ የሚል ሀሳብ አለ። ምናልባት ዛሬ ለተቀላቀላችሁን ወገኖች ደግሜ ላነበው እፈልጋለሁ። ሁለተኛ የዮሐንስ መልእክት ምዕራፍ 1 ነው ያለው እና ቁጥር 9 ላይ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና ይላል። እና በክርስቶስ ትምህርት ለማይኖር ሰው፣ በክርስቶስ ትምህርት ለሚወጣ ሰው አምላክ የለውም። እና ሃይማኖት ሲል የክርስቶስን ትምህርት ማለት ነው። ጌታ ይዞት የመጣውን የወንጌል መልእክት ማለት ነው። እና ጌታ አስምሮልን የሄደውን መስመር ማለት ነው። እኔ መንገድ ነኝ አላለም? እና ያ ያሳየንን የቀደደልንን መንገድ ማለት ነው። እና በዛ መኖር አለመኖራችንን፣ በዛ እምነት ውስጥ፣ በዛ ትምህርት ውስጥ፣ በክርስቶስ ትምህርት ውስጥ መኖር አለመኖራችንን፣ አለመውጣታችንን ሁሌ check ማድረግ አለብን። ምክንያቱም አሁን ያነበብነው ክፍል ለሚወጣ ነው የሚለው። ለሚወጣ ማለት ከክርስቶስ ትምህርት ለሚወጣ፣ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። እና ያ ማለት ሰው anytime ከዚህ ትምህርት ወይንም ከዚህ ሃይማኖት የመውጣት አደጋ ወይም tendency አለው ማለት ነው። ለዚህ ነው በሃይማኖት ብትኖሩ ራሳችሁን መርምሩ ማለት በዚህ ትምህርት ውስጥ እየኖራችሁ እንደሆነ፣ በዚህ እውነት ውስጥ እየኖራችሁ እንደሆነ ራሳችሁን መመርመር አለባችሁ። መመርመር ብቻ ሳይሆን መፈተን ማለት ሁለቱ የተለያዩ ቃላት ስለሆኑ መመርመር ልክ ሰው ሆስፒታል ሄዶ በሽታ እንዳለበትና እንደሌለበት ለማረጋገጥ የሚያደርገው ምርመራ ነው። እና እኛም daily በዚህ እውነት ውስጥ በዚህ ትምህርት ውስጥ እየኖርኩ ነው ወይ፣ እንደ ቃሉ እየኖርኩ ነው ወይ በሚል ህይወቱን መመርመር አለበት። ከቃሉ የወጣ አካሄድ ካለ፣ ከቃሉ የወጣ ጤናማ ያልሆነ የህይወት ዘይቤ ካለ ወደ መስመር ለመግባት ማለት ነው። ራሳችሁን ፈትኑም ደግሞ ይላል። ራስን መፈተንን ስናስብ ፈተናን ነው ወደ አእምሯችን የምናመጣው መፈተን የሚለውን ቃል ስናይ። እና ሰው ፈተናን ያው ከትምህርት ጋር ነው የምናያይዘው በዋነኛነት። እና አንድ ሰው የሚፈተነው የተማረውን ትምህርት በጥንቃቄ ያውቃል ወይስ አያውቅም ወደሚቀጥለው ደረጃ ለማለፍ ማለት ነው። እና እዚህ ጋርም ተመሳሳይ ሀሳብ ነው ያለው። ራሳችንን መፈተን አለ። እንደ ቃሉ እየኖርኩ ነው ወይ? ምን ያህል የቃሉ እውቀት አለኝ? በእግዚአብሔር ቃል እውቀት፣ በክርስቶስ እውቀት አድጌያለሁ ወይ? ምክንያቱም የእግዚአብሔር ቃል ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ በክርስቶስ ጸጋና እውቀት እደጉ ይላል። እና በእግዚአብሔር ቃል ማደግ አለማደጋችን መፈተሽ አለበት። በጸጋ ማደግ አለማደጋችን መፈተሽ አለበት እና መፈተን አለብን። እና በሌላ አነጋገር በሚገባን ቋንቋ ደግሞ በሌላ መልክ ልግለጠው፣ በሃይማኖት ብትኖሩ ራሳችሁን መርምሩ የሚለው ሀሳብ በጌታ መሆን አለመሆናችሁን ራሳችሁን መርምሩ የሚልም ሀሳብ ነው ያለው። ያው ሃይማኖት ስንል ያው የእውነት ትምህርት፣ የክርስቶስ ትምህርት ማለት ነው። ራሱ ክርስቶስ ነው እግዚአብሔር ቃል የሆነው ክርስቶስ። እና በጌታ መሆናችንን ሁሌ check ማድረግ አለብን። እና መጽሐፍ ቅዱስ በግልጽ ይህንን የሚያዘን፣ ይህ እንግዲህ በነገራችን ላይ optional አይደለም፣ ትዕዛዝ ነው። መርምሩ፣ ፈትኑ፣ ሲመቻችሁ አድርጉት ወይም አንዳንዴ መርምሩም አይደለም። It's በቃ lifelong practice፣ በህይወት ዘመናችን ሁሉ በየዕለቱ ልንፈጽመው የሚገባን ተግባር እንደሆነ ነው የምናየው። እና everyday በመሆናችን check መደረግ አለበት። Every now and then እንደ ቃሉ እየኖርኩ ነው ወይ? እንግዲህ ይህንን ሀሳብ መጽሐፍ የሚነግረን ለምንድን ነው? ምናልባት ከመስመር እንዳንወጣ ስጋት ስላለ ነው። እና አዲሱ መደበኛ ትርጉምን ስንመለከተው እንደዚህ የሚል ሀሳብ አለው። አነባዋለሁ። በእምነት መሆናችሁን ለማወቅ ራሳችሁን መርምሩ፣ ራሳችሁን ፈትኑ ካለ በኋላ ከፈር የወጣችሁ ካልሆነ በስተቀር ኢየሱስ ክርስቶስ በውስጣችሁ እንዳለ አታውቁምን ይላል። ከፈር የወጣችሁ ካልሆነ በስተቀር፣ ፈር ማለት የምናውቀው ነው። ገበሬዎች ሲያርሱ ማሳቸው ላይ ያ ቀጥ ያለው መስመር ማለት ነው። እና በሌላ ቋንቋ ስናስቀምጠው track ማለት ነው፣ የመሮጫ መስመር። እና ከፈር የወጣችሁ ካልሆነ በስተቀር ሲል ያው ከፈር የመውጣት አደጋ ሁሌ ሁሌ እንዳለ መንፈስ ቅዱስ እንድናስተውል ስለሚፈልግ ያመጣው ሀሳብ ነው። እና በእምነት መሆናችሁን ለማወቅ ራሳችሁን መርምሩ ሲል we have to check ourselves፣ ሁሌ ሃይማኖት፣ በእምነት፣ በእግዚአብሔር ቃል እውነት እየኖርኩ ነው አይደለሁም የሚለውን። እና ይህንን የበለጠ አጠንክሬ ስናገረው ሰው ዛሬ እንበልና ዓመት በፊት በጌታ ነበረ እና ዛሬ በጌታ ነው ብለን ማሰብ አስቸጋሪ ነው፣ ስለ ራሳችንም ጭምር ማለት ነው። እና every day ነው በ track ውስጥ መሆን ያለብን፣ በየቀኑ መስመር ውስጥ መሆን አለብን። ምክንያቱም ሳናውቀው ከመስመር እንወጣ ስለምንችል። አሁን አንዴ እግዚአብሔር ቃል ወደ አእምሮ ይመጣል። ዕብራውያን ምዕራፍ 2 ላይ፣ ዕብራውያን ምዕራፍ 2፣ ምዕራፍ 1 እግዚአብሔር በክርስቶስ እንደተናገረን ይናገርና ማለት በዘመን መጨረሻ በልጁ በክርስቶስ ተናገረን ካለ በኋላ ምዕራፍ 2 ሲጀምር እንደዚህ ይላል። እንግዲህ ከዚህ ከሰማነው እውነት እንዳንወሰድ ለዚህ ነገር አብልጠን ልንጠነቀቅ ይገባናል ይላል። ከሰማነው እውነት እንዳንወሰድ፣ እንዳውም እንግሊዝኛው ትርጉም we must pay attention that we may not drift away from what we have heard። ከሰማነው የክርስቶስ ትምህርት፣ ከሰማነው እውነት drift የማድረግ፣ ልክ ጀልባ በውሃ ላይ ለተወሰነ ጊዜ ሲቀመጥ አቅጣጫውን እንደሚቀይር፣ መስመር እንደሚስት ማለት ነው። እንደዚሁ መንገድ የመሳት አደጋ አለ እና አብዝተን ልንጠነቀቅ ይገባል ይላል መጽሐፍ። እና ዛሬ በጌታ ነኝ ማለት ነገ በጌታ መሆን የ100% security አይደለም። Unless ነገንም ነገ ዛሬ ተብሎ ሲጠራ በእግዚአብሔር ቃል እውነት በ track ኡ ላይ ለመሆኔ ራሴን በእግዚአብሔር ቃል መመርመር መፈተን ካልቻልኩ ማለት ነው። እና በዚህ ቃል ውስጥ ያለውን እውነት ካለመረዳታችን የተነሳ ብዙ ቅዱሳን ሳናውቀው drift አድርገናል። ሳናውቀው ከ track የወጣን ብዙዎች ነን። ከ track መውጣት ደግሞ ትልቅ አደጋን ያለው የዕብራውያን ጸሐፊ ቀጥሎ ከዛው ምዕራፍ 2 ቁጥር 1 ካነበብን በኋላ 2ና 3ን ስንመለከት በመላእክት ለተነገረው ቃል ሰዎች እምቢ ባሉ ጊዜ እንደዛ የከበደ ቅጣት ከገጠማቸው፣ እንዲህ አይነት ከባድ ፍርድን የሚያመጣ ከሆነ፣ በመላእክት ለተገለጠው የሕግ ቃል አለመታዘዝ እንዲህ የከበደ ቅጣትን የሚያመጣ ከሆነ፣ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት የሚብስ ቅጣት የሚጠብቀን ይመስላችኋል ይላል በግልጽ። እና ያ ማለት ፍርድ ይጠብቀናል። Drift ስናደርግ፣ ከእውነቱ ስንወጣ፣ ከመስመር ከ track ኡ ስንወጣ፣ ለሙሴ ሕግ ያዘዙ ሰዎች በድንጋይ ተወግረው የሚሞቱ ከነበረ እና የከበደ ቅጣት ይጠብቃቸው ከነበረ፣ ለዚህማ ትልቅ እውነት ታላቅ መዳን በክርስቶስ ለተገለጠውማ ካልታዘዝን፣ drift ካረግን፣ ከተወሰድን ከዚህ ትምህርት የሚበልጥ ቅጣት እንደሚጠብቀን ነው የእግዚአብሔር ቃል በግልጽ የሚነግረን። ስለዚህ ዘንድሮ በክርስቶስ አካል ውስጥ ያለው complacency፣ በቃ እንደፈለግን መሆን እንደምንችል የሚነግሩን ያው የሚበላን ጆሮ የሚያኩልን አስተማሪዎች በዝተዋል። ችግር የለውም፣ አይዞ መንፈስ ታትሟል፣ ስለዚህ ትድናለህ፣ አይዞ ትድናለህ ብለው የሚሉን በርካቶች አሉና ከዚህ የተነሳ ብዙ ብዙ መሳት ከ track ኡ የመውጣት ነገር አለ። እና የሚገርማችሁ ያነበብኩላችሁ የእንግሊዝኛ ቃል ትርጉም ውስጥ ምንድን ነው የሚለው? "Or do you not realize this about yourselves, that Jesus Christ is in you?" ካለ በኋላ "unless indeed you fail to meet the test"፣ Test ኡን meet ማድረግ ካልቻለን፣ fail ካደረግን፣ ያንን test fail ካደረግን ካልሆነ በስተቀር ክርስቶስ እኮ በእኛ ውስጥ አለ። እና test የምናደርገው፣ ራሳችንን examine የምናደርገው ክርስቶስ በእኔ ውስጥ አለ ወይ የሚለውንም ነገር ነው። እና እኔ በጌታ ደህና ነኝ ወይ ተብሎ ሁሌ check መደረግ አለበት እንጂ ያው ሰዎች ደህና ነህ ስላሉ፣ ሰዎች እንዲህ ነህ ብለው በትንቢት ቃል ስለተናገሩን ያ በደህና የመሆናችን assurance አይደለም። ደህና የመሆናችን መሰረቱ በእግዚአብሔር ቃል ውስጥ ነው ያለው። እንግዲህ ይሄ ሰፊ ሀሳብ ነው፣ ግን ፈጥኜ መሄድ ስላለብኝ አንዳንድ ነገሮች ጨምሬ ወደሚቀጥለው ሀሳብ ልለፍ።
አንድ ትርጉም እንዲህ ብሎ ያስቀምጠዋል ይህንኑ ሀሳብ፣ እንደዚህ ነው የሚለው እና "Examine yourselves to see whether you are in the faith" ካለ በኋላ "Test yourselves, or do you not realize this about yourselves, that Jesus Christ is in you" ካለ በኋላ ምን ይላል? "Or you are disqualified or you are counterfeit" ይላል። በጣም የሚገርም ነው። ሌላ ትርጉምም reprobate ሁሉ ይለዋል እና or you are disqualified ምን ማለት ነው? ራሳችንን everyday examine ካላደረግን there is risk of being disqualified፣ ማለት ከጨዋታ ውጭ የመሆን፣ ማለትም ደህንነታችንን እስከ ማጣት የሚያደርስ አደጋ እንዳለ እግዚአብሔር ቃል clearly ይናገራል። ሄደን ቃሉን እንመርምር። ያው ይሄ ሊሆን አይችልም የሚል ትምህርት በዚህ ዘመን እንዳለ በደንብ አውቃለሁ። ግን የእግዚአብሔር ቃል የሚለውን እውነቱን ነው አሁን እየተናገርኩ ያለው፣ ሰዎች የሚሉትን አይደለም። እና you are counterfeit የሚልም ሀሳብ አለ። ማለት counterfeit ያው ታውቁታላችሁ። Counterfeit dollar ሲባል እናንተ ሀገር በሰፊው የምታውቁት ነገር ነው። እና forged የሆነ ዶላር አለ፣ authentic የሆነ ዶላር አለ። እና ያው በክርስትናም እንዲህ አለ ማለት ነው። እና test ኡን meet ያላደረገ ሰው፣ የ test ኡን standard meet ያላደረገ ሰው he's disqualified or he's counterfeit፣ ማለት በእግዚአብሔር ቤት ውስጥ counterfeit የሆኑ ክርስቲያኖች አሉ ማለት ነው። Already disqualified የሆኑ፣ ከመስመር የወጡ ማለት ነው። እና where are we፣ የት ነው ያለን የሚለውን every now and then check ማድረግ አለብን። እና test የምናደርግበት ነገር ሌላ ሳይሆን ቅዱሳን፣ መቼም ያው ለ test ሆስፒታል ስንሄድ ያው ሐኪም ስለሆንኩም ይህንን ነገር ያው ስናገረው በሚገባኝ ነው የምናገረው። እና ለምርመራ ሰው ሲመጣ እንደሚሰማው የህመም አይነት የምናዛቸው የምርመራ አይነቶች አሉ፣ በጣም የተራቀቁም አይነት። እና ለእኛ ግን ከ MRI ከ CT scan በላይ የበለጠ የመመርመር አቅም እና ጉልበት ያለው የእግዚአብሔር ቃል ተሰጥቶናል። ክብር ለእግዚአብሔር ይሁን። ለዚህ ወደ ልብ የሚመጣው ቃል ዕብራውያን ምዕራፍ 4 ቁጥር 12 ላይ ያለው ሀሳብ ነው። እንደዚህ ይላል፣ የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለም ነው ካለ በኋላ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል ይላል። እና የእግዚአብሔር ቃል አይደለም ስጋን፣ ነፍስንና መንፈስን እንዲህ untouchable የሆኑትን፣ በእጅ ሊዳሰሱ የማይችሉትን ሁለት የሰውን ማንነት የሆኑ፣ የሰውን ማንነቱ መገለጫ የሆኑ ክፍሎችን ማለትም ነፍሱንና መንፈሱን ገብቶ የመመርመር አቅም አለው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በእሱ ፊት ነገር ሁሉ የተራቆተ ነው ይላል እና የሰውን ሀሳብና even motive ሳይቀር ይመረምራል። ማን? እግዚአብሔር ቃል። ወገኖች፣ ይህን አይነት አቅም ያለው የሕክምና መሳሪያ የት አለ በዓለማችን? እና የእግዚአብሔር ቃል ግን ይህንን ያህል የሰውን motive፣ የአገልግሎታችን motive ራሱ መፈተሽ አለበት በእግዚአብሔር ቃል። ስንኖር ከሰዎች ጋር ባለን relationship, are we with people እና እንደ እግዚአብሔር ቃል እየኖርን ነው ወይ? ከጌታ ጋር ባለን relationship ከሁሉ በላይ እንደ ቃሉ በመኖር ጥሩ ህብረት አለን ወይ? ይሄ everyday check መደረግ ያለበት ነው። በዚህ ተመርምረን fail ካደረግን we are counterfeit, we are already disqualified። እና ለዚህ ነው ጳውሎስ አንደኛ ቆሮንቶስ 9 ላይ በሽቅድድም ስፍራ የሚሮጡት ሁሉ ይላል። ቁጥር 24 ላይ በጣም ይገርመኛል። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋውን እንዲቀበል አታውቁምን? ሁሉም አይሸለምም ማለት ነው። የሚሮጡ ሁሉ አይሸለምም። እና ይህን ካለ በኋላ ምን አለ? እንዲሁም ታገኙ ዘንድ ሩጡ። በቃ disqualified ላለመሆን prize ኡን ወይም ደግሞ ሽልማቱን ለማግኘት ሩጡ እና ሽልማት ለማግኘት የሚሮጥ ሁኑ ነው የሚለው። እና ክርስትናም እንደዚህ ነው መኖር ያለበት። እንዲሁ በዘፈቀደ የሚኖር አይደለም። እንደ ዘንድሮ በጸጋ ድነሃል፣ ስለዚህ አይዞ ፈታ በል እየተባለ እንደ ልብ የሚኖር ሳይሆን ስጋን ዲሲፕሊን እያደረግን የምንኖረው ህይወት እንደሆነ ለማሳየት ቁጥር 25 ላይ እንደዚህ ይላል። አንደኛ ቆሮንቶስ 9:25፣ ያነበብኩት 9:24 እና 25 ነው አንደኛ ቆሮንቶስ። እና ቁጥር 25 ላይ ምን ይላል? የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እና ስለ መሮጥና ስለ መታገል በሁለት መልክ ነው ክርስትናን የሚያስቀምጠው። እና የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። Disciplines himself ማለት ነው። እንደፈለገ አይኖርም። ሰው እንደሚኖረው አይኖርም። Because he has a purpose in life። እና እነዛም የሚጠፋውን አክሊል ሊያገኙ፣ እኛ ግን የማይጠፋው፣ ሰዎች ለሚጠፋው ለዛ አክሊል ራሳቸውን ምን ያህል ዲስፕሊን እንደሚያደርጉ athletes እናውቃለን። እኛ ግን ለማይጠፋው አክሊል ምን ያህል ራሳችንን ዲስፕሊን ልናደርግ እንደሚገባ የእግዚአብሔር ቃል በግልጽ ይነግረናል። የሚገርመው ጳውሎስ ራሱን ነው የሚያቀርበው እዚህ ጋር።
እና ብዙ ሰዎች misquote የሚያደርጉት justification by faith የሚል ትልቅ እውነት ከእግዚአብሔር ያመጣልን የእግዚአብሔር ሰው ነው። ክብር ለጌታ ይሁን። እና ከዚህ የተነሳ ጳውሎስ ስለ ህይወቱ ሲናገር አይደመጥም። በቃ በጸጋ ድነሃል፣ በእምነት ድነሃል እየተባለ፣ ጳውሎስ ግን እዚህ የህይወት principle ኡን ቅድም ሁለተኛ ቆሮንቶስ 13:5 ላይ እንዳየነው እዚያም ደግሞ ሌላ የህይወቱን principle እናገኛለን። አንደኛ ቆሮንቶስ 9:26 ላይ ምን በሚል፣ ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ዝም ብዬ አልሮጥም። ምን አደርጋለሁ አለ፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ዝም ብዬ አልሮጥም፣ ዝም ብዬም አልጋደልም፣ ዝም ብዬ አልታገልም ማለት ነው። እና ምን አደርጋለሁ አለ፣ ነገር ግን ለሌሎች ከሰበክሁ በኋላ ራሴ የተጣልሁ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። I discipline myself። እንዴት ነው ዲስፕሊን የማደርገው? ስጋዬን፣ መንፈሴን አላለም፣ ነፍሴን አላለም፣ ስጋዬን እየጎሰምኩ አስገዛዋለሁ። I bring it under፣ ሌላው ትርጉም ላይ እንደተቀመጠው ማለት ነው። እና ስጋን ዲስፕሊን ማድረግ ያስፈልጋል disqualified ላለመሆን። በነገራችን ላይ ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን የሚለው ቃል እና ቅድም ያነበብነው ሁለተኛ ቆሮንቶስ ምዕራፍ 13 ያለው ሀሳብ ተመሳሳይ ነው። Disqualified የሚለውን ቅድም አሳይቻችኋለሁ። እዚህም ጋር same word ነው ያለው፣ ማለት root word ኡን ሄደን ስናጠና disqualified እንዳልሆን ማለት ነው። ጳውሎስ greatest apostle on earth፣ ከጌታ ቀጥሎ በምድር ላይ የተረማመደ ማለት ነው። ያ ሰው disqualified እንዳልሆን ብሎ ከተጠነቀቀ who are we? ስዩም ማን ነው? እኛ ማን ነን? እና ዘንድሮ በክርስቶስ አካል ውስጥ ያለውን ዳተኝነት፣ ቸልተኝነት ሳይ በጣም ነው እማዝነው። ከኔ በላይ ጌታ እያዘነ ነው። እና ሰው እንደ ልቡ በዘፈቀደ እንደሚድን ያስባል። No way፣ እንደዛ የለም። ክርስትናችን ቀልድ አይደለም። ክርስትናችን በዘፈቀደ የሚኖር አይደለም። ለዚህ ነው ጳውሎስ እኔም ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ዝም ብዬ አልኖርም ህይወቴን፣ ዝም ብዬ ክርስትናን አልኖረውም። I take it seriously ማለት ነፋስን እንደሚጎስም እንዲሁ አልጎስምም፣ እንዲሁ አልጋደልም ማለት እንደ ዘንድሮ በቃ ይሄ ይሆንልሃል፣ ይሳካልሃል ሲባል እየዘለለ claim እንደሚያደርገው፣ የራሴ ነው እያለ እንደሚለው እንደሱ አይነት ዝላይ አልዘልም። I live principled life። ለሌሎች ካገለገልኩ በኋላ I do what have to do፣ ማለትም ስጋዬን ማለት ምን ማለት እንደሆነ ያው እየመጣሁ ነው፣ ወደ ወሲባዊ ቅድስና ሀሳብ እየመጣሁ ነው እና ከ track እንደወጣሁ እንዳታስቡ አደራ። በዛው context ነው እየሄድኩ ያለሁት። እና ስጋን ዲስፕሊን ማድረግ is part of the Christian lifestyle እና ስጋችንን በየዕለቱ ለእግዚአብሔር መንፈስና ለቃሉ ስልጣን እየጎሰምን ማስገዛት አለብን። I box it ነው የሚለው እንዳውም አንድ ትርጉም ላይ፣ ማለት ስጋን ማስገዛት ቀላል አይደለም። ስጋን መጎሰም ይጠይቃል፣ ከመስመር ከ track ላለመውጣት ማለት ነውና instead I subdue my body and make it my slave so that after preaching to others I myself will not be disqualified። በእንግሊዝኛ እንዲህ ተብሎ ነው የተቀመጠው። እና ወገኖች እግዚአብሔር ይርዳን በእውነት ላይ ለመኖር ማለት ነው፣ በእውነት ጸንተን ለመኖር። እና ወደ ወሲባዊ ቅድስና ሀሳብ ስንመለስ እንግዲህ ይሄንን መሰረት የሆነውን ነገር ነው ያስቀመጥኩት። እና ለምንድን ነው አሁን እንደ ክርስቶስ አካል ስለ ወሲባዊ ቅድስና ወይንም ስለ sexual holiness ወይንም ስለ sexual purity መነጋገር ያለብን የሚል ጥያቄ የሚያነሱ በጎ ሀሳብ ያላቸው ቅዱሳን እንደሚኖሩ አስባለሁ። እና ይህ issue አስፈላጊ ነው ወይ addressed መሆኑ ለምንል ወገኖች መልስ አለኝ። የመጀመሪያው ጉዳይ የምናነሳበት ምክንያት የእውነተኛ ክርስትና ሕይወት መገለጫ ስለሆነ ነው። ክብር ለጌታ ይሁን። ማለት authentic የሆነ እውነተኛ የሆነ ክርስትና የመኖራችን መለኪያው ወሲባዊ ቅድስና እንደሆነ በጽኑ አምናለሁ። ከመለኪያዎቹ ግንባር ቀደሙ is our sexual holiness። ዛሬ አንድ ሰው ጥሩ ክርስቲያን ነው ተብሎ የሚመዘንባቸው መንገዶች አሉ። ጸጋ ስጦታ ካለ የሚገለጥበት ህይወት ከሆነ፣ ለምሳሌ ትንቢት ከተናገረ በቃ ያ ሰው በጣም ጥሩ ክርስቲያን ነው ተብሎ ነው የሚታሰበው። No way። ዛሬ ብዙ ብዙ የተለያዩ የጸጋ ስጦታ የሚገለጥባቸው ሰዎች በተለያየ የወሲባዊ ርኩሰት ህይወት ውስጥ ነው ያለው።
በነገራችን ላይ የጸጋ ስጦታ መገለጥ ትንቢት ሊሆን ይችላል፣ አጋንንትን ማስጮህ ሊሆን ይችላል፣ ማስወጣት ሊሆን ይችላል፣ ወይ ደግሞ ተአምራት ማድረግ ሊሆን ይችላል፣ መገለጥ ማምጣት። እነዚህ በቃ የ super Christian መገለጫ እንደሆኑ ነው በዚህ ዘመን የሚታሰበው። መጽሐፍ ቅዱስ ግን በፍጹም ከዚህ ነገር ጋር አይስማማም። የክርስቶስ ትምህርት እንዲህ አይደለም። የጸጋ ስጦታ ስጦታ ነው። በቃ it's just a gift እና እግዚአብሔር ደግሞ በጸጋ ስጦታውና በመጥራቱ አይጸጸትም ይላል። ማለት ሰዎች በኃጢአትም ሕይወት ውስጥ እያሉ እንኳን ጸጋው function ሊያደርግ ይችላል። ይሄንን በደንብ አስምሩበት። ሰዎች በተለያየ እርኩሰት ውስጥ፣ በተለያየ የህይወቱን በቃ እርኩሰት ውስጥ እያሉ ወይንም ደግሞ ወንብድናም ልበለው፣ ይህን ቃል ልጠቀም እና እንዲህ አይነት ነገሮች በግልጽ ስለምናይ ማለት ነው። እና እንደዛም አይነት ውስጥ እያሉ ጸጋው function ሊያደርግ ሊገለጥ ይችላል፣ ሊሰራ ይችላል፣ መገለጥ ሊኖር ይችላል፣ ትንቢት ሊኖር ይችላል፣ እንደገናም ደግሞ አጋንንት ማስወጣት ሊኖር ይችላል። እና ያንን እንደ አንድ መለኪያ አድርገን ከወሰድን በጣም ትልቅ አደጋ ውስጥ ነው ያለ ነው። የሚገርመው መጽሐፍ ቅዱስ አሁን ወደ ልቤ የሚመጣ ቃል አለ። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ጀምሮ ስናነብ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማይ የሚገባ አይደለም አለ እና ጌታ ቁጥር 22 ላይ ምን አለ? በዚያን ቀን አለ ጌታ። በዛን ቀን ሲል በፍርድ ቀን ማለት ነው። ብዙዎች ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህ አጋንንትን አላስወጣንምን? በስምህ ብዙ ተአምራት ከመው ብዙ ነው የሚለው፣ ብዙ ተአምራት አላደረግንም ይሉኛል። እንግዲህ ትንቢት ተጠቅሷል፣ አጋንንት ማስወጣት ተጠቅሷል፣ ብዙ ተአምራት ተጠቅሷል። እነዚህ ሁሉ የተደረጉት እኮ በስሙ በስሜ ነው ብለው የጠየቁት፣ በስምህ ብለው ነው የጠየቁት። ይቅርታ። እና ስለዚህ በጌታ ስም ብዙ ተአምራት ሊደረግ ይችላል። እሱ አይደለም መለኪያው። በነገራችን ላይ በተለያየ የስህተት አስተምህሮ ውስጥ ማለት ከትክክለኛው የወንጌል ትምህርት ያፈነገጡ ትምህርቶች ውስጥ ለምሳሌ New Thought ልትሉት ትችላላችሁ። ምዕራቡ ዓለም በስፋት ያለ heresy ነው። Christian Science፣ እዛም ውስጥ healing አለ። በማን ስም? በኢየሱስ ስም። በቃ የለየላቸው demonic የሆኑ ትምህርቶች ውስጥ ማለት ነው። እና ስለዚህ ጌታም ለነዛ ምን ብሎ ነው የመለሰላቸው? በስምህ እንዲህ አላደረግንም ምን ብለው በቃ እንዲያውም እኔ ሲገባኝ CV ን ያቀረቡለት በቃ ይኸው this is our performance ብለው። እና ጌታ የመለሰላቸው መልስ ብዙ ቅዱሳን በትክክል አናስተውለው። ምን ብሎ ነው የመለሰላቸው ብዬ ብዙ ጊዜ ጠይቃለሁ ስናስተምር እና አላውቃችሁም እንደሚል ነው የምናስበው። No፣ እዛ ጋር አላውቃችሁም አይደለም ጌታ የሚለው፣ እናንተ አመፀኞች ከኔ ራቁ ከማለቱ በፊት እኔ አላወቅኋችሁም ነው የሚለው። አላወቅኋችሁም፣ አላውቃችሁም አይደለም፣ አላወቅኋችሁም። I didn't know you, I didn't know you። ወይ ደግሞ ሌላ ትርጉም እንዲህ ብሎ ነው የሚያስቀው፣ I never knew you። NIV ላይ ሄደን ስንመለከት I never knew you፣ አውቄያችሁ አላውቅም ማለት ነው በጥሬው በአማርኛ ስንተረጉመው። እና so እነዚህ የጸጋ ስጦታዎች እየተገለጡብንም በጌታ ዘንድ እውቅና ላይኖረን ይችላል። ጌታ ማስተዋል ይስጠን። ይህን እውነት ለመቀበል መንፈስ ቅዱስ ይርዳን። ምክንያቱም ይህን እውነት ለመቀበል ዘንድሮ በጣም አስቸጋሪ እንደሆነ ስለማወቅ ነው። እና የጸጋ ስጦታ እየተገለጠብንም በሰማይ በእግዚአብሔር ዘንድ እውቅና ላይኖረን ይችላል። I never knew you ነው ያላቸው ጌታ። I never knew you፣ አውቄያችሁ አላውቅም፣ ስታገለግሉም በእኔ ዘንድ እውቅና ኑሯችሁ አይደለም ታገለግሉ የነበረው። እና ብዙዎች ከመስመር የወጡ፣ ከ track ኡ የወጡ፣ በሃይማኖት የሌሉ፣ ዛሬም ግን በጸጋ function የሚያደርጉ አሉ። በስጦታ function የሚያደርጉ፣ የሚሰገድላቸው፣ የእግዚአብሔር ሰው የተለያየ title እየተሰጣቸው የሚያገለግሉ አሉ። በመጨረሻው ቀን በዚያ ቀን ግን እናንተ አመፀኞች ከኔ ራቁ ተብለው you evil doers እና ወደ ሲኦል የሚገቡ ማለት ነው practically። እና በዚህች ትዳኑ ቅዱሳን፣ በጌታ ስም የምለምናችሁ። እና የእውነተኛ authentic የሆነ ክርስትና፣ እውነተኛው ያልተበረዘ ክርስትና መታወቂያው የጸጋ ስጦታ ሳይሆን የመንፈስ ቅዱስ ፍሬዎች ናቸው። መንፈስ ቅዱስ ፍሬዎች ያው ፍቅር፣ ደስታ፣ ሰላም ብለን የምንዘረዝራቸው እነሱ ሲጠቀለሉ ቅድስና በሚለው ነው የሚጠቀለሉት። እና ቅድስናችን ነው የክርስትናችን authenticity መታወቂያ፣ የክርስትናችን እውነተኝነት መለኪያው ቅድስናችን እንጂ በእኛ የተገለጡ የጸጋ ስጦታዎች አይደሉም። ስለዚህ ለዚህ ነው ስለ ወሲባዊ ቅድስና የምንማረው።
ብዙዎቻችን ቅድስናችንን ጥለናል። በተለያየ የወሲባዊ ርኩሰት ውስጥ ገብተን ደግሞ ቅድስናን ከሚያስቡ ነገሮች ዋነኛው ግንባር ቀደሙ ወሲባዊ ርኩሰት ስለሆነ ነው። ሁለተኛው ያው የዚሁ ተደራቢ ሀሳብ ነው፣ ተመሳሳይ ሀሳብ ነው፣ ግን በሌላ angle እንድናየው ነው። ቅድስና ከቤተ ክርስቲያን በአስደንጋጭ ፍጥነት እየጠፋ እንደሆነም እያየን ነው። የኢትዮጵያ ቤተ ክርስቲያን በተለይ ባለፉት ዓመታት፣ ጥቂት ዓመታት፣ በ20 ዓመታት ጊዜ ውስጥ በሚያስደንቅ እና በሚያስደነግጥ ፍጥነት ቅድስናዋን ጥላለች። አሁን ቅድስና old fashion ሆነዋል። በቃ በቅድስና ህይወት የሚኖሩ old fashion ኩል ውስጥ ያሉ እንደሆነ ነው የሚታሰበው እና አክራሪ ወይም ደግሞ የሙሴ ልጆች የሚባሉም አሉ፣ የህግ ልጆች ወይም የአሮጊቷ ልጆች የተለያየ ስም እየወጣላቸው ነው። በቅድስና ለመኖር conservative ሆነው መኖር የሚተጉ ሁሉ ማለት ነው። እና whereas የተለያየ ወሲባዊ ርኩሰት የሚፈጽሙ፣ ፖርኖግራፊን እንደ ልብ እንደ ጉድ የሚያዩ፣ masturbate እያደረጉ፣ premarital sex ከጋብቻ በፊት የተለያየ ርኩሰትን የሚፈጽሙ በጣም በቃ የተዋጣላቸው የዘመኑ ክርስቲያኖች ሆነው እየተቆጠሩ ያለበት ጊዜ ላይ ነው ያለ ነው። እና it's normal አሁን church ውስጥ ወሲባዊ ርኩሰትን ፈጽሞ አብሮ ማምለክ በ congregation ውስጥ it's normal። ማንም ሳይከሰስ፣ ሕሊናው ሳይወቅሰው በቃ ገብቶ ዘምሮ አገልግሎ፣ እንደውም ጉባኤ ላይ አገልግሎ እጅ ጭኖ ለሌሎችም መልእክት አምጥቶ አጋንንት አስወጥቶ መሄድ የተለመደ ነገር ሆኗል። አስመላኪ ተብሎ ዘምሮ አዘምሮ አስደልሎ መውጣት normal ሆኗል። ከጥቂት ዓመታት በፊት ግን ይሄ በጉባኤ ውስጥ የሚቻል አልነበረም። እንዴት ብትሉኝ የነበረው የእግዚአብሔር ሕልውና የመገኘቱ ክብር ሰው ኃጢአት ሰርቶ comfortably በጉባኤ መካከል እንዲቀመጥ የሚፈቅድለት አልነበረም እና ሰዎች ያለምንም ጉትጎታ ነበር ተነስተው በቃ እንዲህ አይነት ኃጢአት ሰርቻለሁ፣ እባካችሁ ቅዱሳን ጌታ ምሕረት እንዲያደርግልኝ ለምኑልኝ ብለው በጉባኤ ያለምንም ጉትጎታ ያለምንም ግፊት። አሁን ግን ያ የለም። ሰው እጅግ የከፋ እንግዲህ ያኔ ምናልባት ሰው አምተው ሊሆን ይችላል ወይ የሰው ገንዘብ ሳይሰጡ አዘግይተው ሊሆን ይችላል። ይህ ከባድ ኃጢአት ተብሎ አሁን ግን ሰው የሰው ሚስት ቀምቶ comfortably መጥቶ አብሮን ያመልካል። ሌሊት ከ prostitute ጋር አድሮ በማግስቱ ጠዋት መጥቶ የሚያዘምር ብዙ ነው church ውስጥ። ግብረ ሰዶማዊ lifestyle ያለው መጥቶ መድረክ ላይ ያዙ ልቀቁኝ የሚል አገልጋይ ማን ያለው እና እንዲህ አይነት አስደንጋጭ የሆነ ውድቀት ውስጥ ያለ ነው። ግን የሚያሳዝነው ደግሞ እኔ መውደቃችን ብቻ ሳይሆን የሚያሳዝነኝ መውደቃችንን አለማወቃችን፣ እሱ ነው ደግሞ ሌላ የከፋ አደጋ። እና we feel okay because የሚተነብዩልን የሐሰት ነቢያት tell us we're okay, we're doing okay እና ምንም ችግር የለብህ፣ ፈታ በል፣ አይዞህ፣ ድነሃል፣ once saved always saved ወይም forever saved፣ ስለዚህ ደህንነት secured ነው፣ መንፈስ የታተመ ነው፣ ስለዚህ የፈለገ ነገር ቢሆን አትጠፋም ተብሎ ይነገረናል። እና ግን we are on way to hell፣ ሲኦል እየተነዳን። ሶስተኛው ወሲባዊ ቅድስና የምንነጋገርበት ጉዳይ ክርስቶስ የሞተለት ወንጌል አደጋ ላይ መውደቁ ነው። በሌላ አነጋገር true gospel፣ እውነተኛው የክርስቶስ ትምህርት hijacked ሆኗል እና ዛሬ የምንሰማው የተቀየጠ ወንጌል ነው እና በጣም ብዙ ሐሰተኛ ትምህርት በመድረኮቻችን ላይ በድፍረት በቃ በጭካኔ ልክ እንደ አዲስ መገለጥ እንደ አዲስ መረዳት ሲነገር እንሰማለን። እና ያ ግን ክርስቶስ የሞተለት ወንጌል፣ እውነተኛው ወንጌል ኢየሱስ ክርስቶስ ኃጢአተኞችን ሊያድን መጣ የሚለው እውነተኛው ወንጌል ተነገረን አይደለም። እውነተኛው ወንጌል መለኪያው ምንድን ነው? Test litmus test ኡ ምንድን ነው ብላችሁ ብትሉኝ እውነተኛው ወንጌል ኃጢአትን የሚነቅፍ ወንጌል፣ ሰው ከኃጢአት ጋር አለበት ጌታችንን ከዛ እጅግ ከከበረው ክብሩ ወደ ምድር እንዲወርድ ያደረገው ኃጢአት እንደሆነ፣ ዛሬ ኃጢአትን justify ልናደርግ ለማንችል እና ክርስቶስን በዛ አይነት እጅግ እጅግ አሰቃቂ መንገድ ያደረገው እኛን ተክቶ ማለት ነው። የኔና የእናንተን እንዲሞት ያደረገው ኃጢአት የሚባል ነገር እንደሆነ የሚናገረው ያ ነው እውነተኛው። ከዛ ውጭ is not the true gospel, it's a different gospel። እና ኃጢአትን የሚኮንን፣ ሰዎች ኃጢአታቸው እንዲመለሱ የሚያደርግ፣ ሰዎች በኃጢአታቸው ተወቅሰው በንስሐ ወደ ጌታ እንዲመለሱ የማያደርግ የትኛውም gospel is a false gospel። ይህን ግልጽ መናገር እፈልጋለሁ። ለምን ቢባል ዘንድሮ ብዙ የውሸት ወንጌላት በየመድረኮቻችን ስለሚነገሩ ማለት ነው። እና ሰዎች homosexuals congregation ኣችን ውስጥ መጥተው normal እንደሆነ አስበው ከኛ ጋር አምልከው ይሄዳሉ። ይሄ የሚያመለክተው ምንድን ነው? ወንጌላችን የሚሰሙት ወንጌል so called ወንጌል ተብሎ የሚሰበከው ነገር የተቀየጠ የተበረዘ መሆኑን፣ እውነተኛ ወንጌል አለመሆኑን፣ different gospel፣ ጳውሎስ ሌላ ወንጌል የሚለው ማለት ነው። እና አንዳንዶች ቤተክርስቲያኖች gay affirming church ተብለው ራሱ የሚለጥፉ እንዳሉ ሁሉ እንሰማለን፣ እዚህ ሀገር ቤት ሆነን ማለት ነው። እና እንዲህ አይነት ውርደት ውስጥ ያለ ነው። እና ወገኖች የኃጢአትን ሮሜ ምዕራፍ 7 እንደሚለን ማለት ነው፣ የኃጢአትን ኃጢአተኝነት ክፋቱን ማለት ነው፣ ሰውን ገሃነም መክተት አቅም ያለው የማይነግረን ወንጌል is a different gospel። እና ወንጌላችን hijack ሆኗል። እና ለዚህም ነው ይሁዳ እንዲህ ብሎ የጻፈው። እና ይህንን አይነት ነገር ውስጥ መውደቃችን ደግሞ ለብዙ ወሲባዊ እርኩሰት እንዳጋለጠ ያው ሁላችንም የምናውቀው ነገር ነው። እና ይሁዳ የጌታችን የኢየሱስ ክርስቶስ የስጋ ወንድም ነው። እና በጣም ትንሽዬ ስለሆነች ብዙ ጊዜ ትኩረት አይሰጣት። ከራእይ በፊት ያለች አንድ ትንሽ መጽሐፍ ነች። ግን የሚገርመው ለዚህ ዘመን በጣም በጣም relevant የሆነ በጣም እውነቶች የታጨቁባት መጽሐፍ ነች። እና ወዳጆቹ አለ ቁጥር 3 ላይ ይሁዳ 3፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኛል። እና ምን ማለት ፈልጎ ነው? በቃ በክርስቶስ የማዳን ስራ ስለተገኘው ሰማያዊ በረከት ላወራላችሁ አብረን በዛ ደስ እንዲለን ፈልጌ ነበር። ግን unfortunately ገጠመኝ ሌላ ችግር አለ። ያም ደግሞ ምንድነው? ሃይማኖታችን አደጋ ላይ ወድቋል። እንግዲህ ሃይማኖት የሚለውን ነገር ቅድም ስጀምር ሀሳቡን መሰረተ ሀሳቡን ማስያዝ ሞክራለሁ። የክርስቶስ ትምህርት ማለት ነው። ክርስቶስ የሞተለት የሆነለት ነው። ወይንም ሃይማኖታችን ሌላ ሳይሆን ራሱ ክርስቶስ ነው። ክብር እግዚአብሔር። እና ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ይላል። አንድ ጊዜ የሚለውንም ቃል አስምሩበት። የክርስቶስ ትምህርት ጥንቅቅ ብሎ codified ሆኖ በመጽሐፍ ቅዱስ ለእኛ አንድ ጊዜ ተሰጥቶናል። እዛ ላይ መደመር መቀነስም እንዳይቻል እና ይሄን ማለቱ ነው። በቃ once and for all እዛ ላይ መገለጥ አገኘው የተለየ ሰማያዊ መረዳት ዘንድሮ እንደሚሆኑ ማለት ነው። Gnosticism ጊዜ የነበረው ችግር ቤተ ክርስቲያን ውስጥ በሚገርም ሁኔታ word of faith ሌላም ሌላም በሚል መቀለጥ በሚመስል ነገር ግን አጋንንታዊ በሆነ አስተሳሰብ ወደ ቤተክርስቲያን ሰርጎ ገብቷል። እና ለዚህ ነው ዘንድሮ ይሄ ቃል ለእኛ relevant የሆነው። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ የክርስቶስ ትምህርት ወይም ሃይማኖት አለ። ለዛ የምንጋደልበት ዘመንና ጊዜ ላይ ነው ያለ ነው። እና እንዴት ነው የምንጋደለው? ሌሎቹ ነፍጥ አንስተን አይደለም የምንጋደለው፣ ቅድስና በመኖር። ክብር ለጌታ ይሁን። ቅድስና መኖራችን በራሱ it's spiritual warfare። ኤነሚ ካንት ፕሪቬል። እንዲህ አይነት ህይወትን ስንኖር ባለንበት community ጠላት እንደፈለገ function ማድረግ እንዳይችል እኛ እንቅፋት እንሆንበታለን። ወንጌል advance እንዲያደርግ ትልቁ weapon የቅድስና ህይወታችን ነው። ቅድስና ስለሌለን ነው ዛሬ ወንጌል ስብከታችን ራሱ አቅም ያጣው። እና ቤተክርስቲያንን prophetic age ዋን ወይንም ደግሞ ትንቢታዊ ስለቷን ያጣችበት ጊዜ ላይ ነው ያለ ነው። እና ነገስታትን የመገሰጽ ስልጣን ተሰጥቷት ሳለ ዛሬ አንድ ሰው መገሰጽ አቅም ያጣች ቤተክርስቲያን ሆናለች። ሰው በኃጢአት እየኖረ፣ ሰው እንደ ልቡ እየኖረ በጌታ ነኝ የሚልበት ዘመን ላይ ያለ ነው። እና ለዚህ ሃይማኖት እንድንጋደል ጌታ ይፈልጋል። እንግሊዝኛው እንዳውም በግልጽ እንዲህ ነው የሚያመጣው። I found it necessary to write appealing to you to contend for the faith. But we need to contend for the faith.
ለዚህ የክርስቶስ ትምህርት የምንጋደልበት ዘመን መጥቷል። እንደው የምትሰሙ ቅዱሳን በየትኛውም ስፍራ ያላችሁ ይህ ያለንበት ጊዜ ከመቼውም ጊዜ በላይ ጳውሎስ እና ይሁዳ ያስተምሩበት ከነበረው ከዚህ ዘመን በላይ ከፍተኛ የትምህርት challenge ያለበት ጊዜ ላይ ነው ያለነው። በቃ the church is being ravaged by wolves፣ በጣም ጨካኝ በሆኑ ተኩላዎች ቤተ ክርስቲያን በቃ እየተበጣጠሰች ያለችው እና በዚህ ምክንያት ብዙ ጉስቁልና፣ ብዙ ውድቀት በቤተ ክርስቲያን ውስጥ አለ። እና በጣም ጎልቶ ደግሞ የምናየው ውድቀት ሌላ ሳይሆን ወሲባዊ እርኩሰት፣ ወሲባዊ ውድቀት ነው። እና ዛሬ ለጆሮ የሚቀፉ፣ ጆሮን ጭው የሚያደርጉ አይነት ርኩሰቶች ቤተ ክርስቲያን ውስጥ እየሰማን ነው። ፖርኖግራፊ አንዱ ነው። ያው ደጋግሜ የምጠራ ሆን ብዬ ነው። ሰደድ እንደ epidemic፣ እንደ ሰደድ እሳት ሆኗል። ከኮሮና ቫይረስም የበለጠ pandemic ደረጃ ላይ ያለ ነገር ነው። Church ን seriously በቃ እየጎዳ ያለ፣ ቤተክርስቲያንን አቅም ያሳጣብን ነገር ነው። ሌላው ፍቺ፣ ፍቺን ወሲባዊ ርኩሰት እንደሆነ አናስበው። የወሲባዊ ቅድስናችን መጥፋት አንዱ መገለጫ church ውስጥ ፍቺ መብዛቱ ነው። በጣም ብዙ ቅዱሳን ካገቡ በኋላ መፍታትን አንድ option አድርገው ነው ወደ ትዳር የሚገቡ። እንዲህ አይነት የክርስትና ትምህርት፣ እንዲህ አይነት ክርስቶስ ትምህርት የለም። ከገባን ገባን ነው። መውጣት እንዳንችል ሆነን ነው የምንገባው። ምክንያቱም የእግዚአብሔር ቃል clearly በማያሻማ ሁኔታ ሚልክያስ 2:6 ላይ መፋታትን እጠላለሁ እጠላለሁ ካለ እጠላለሁ ማለት ነው። ዛሬ ግን it has become an option። ሰው ሁሉ አይደለም መፍታት፣ ፈቶ ማግባት፣ እንደገና ፈቶ ደግሞ አሁንም ማግባት፣ ሶስተኛ ማግባት ተችሏል church ውስጥ በ ceremony ማለት። ከዚህ በላይ ውድቀት መቼም ሊኖረን አይችልም። ይህንን ግን እንደ ፋሽን ነው እየተነገረ እያየን ያለ ነው። ስለዚህ ትውልዱን copy paste ያደረገው ያለ ነገር ነው። ይሄ very high form of sexual immorality መፍታት እግዚአብሔር የሚጠላው ነገር ስለሆነ ማለት ነው። እና provision አለው። ስለዚህ እሱን መጠቀም አለብኝ ብለው ደግሞ ያንን exploit የሚያደርጉ እንዳሉ እናውቃለን። ሌላው premarital sex፣ ከጋብቻ በፊት የሚፈጸመው ወሲባዊ ርኩሰት normal። አሁን ውስጥ ሴክስ ያላደረገ ማግኘት ብርቅ ነው። ሴክስ ማድረግ አሁን ፋሽን ሆኗል። እና እንዳውም ሴክስ ያላደረጉ ወንዶችና ሴቶች የሚነቀፉበት ጊዜ ነው። ድንግልና ማፈሪያ ሆኗል church ውስጥ። ከዚህ በላይ ምን ልንሆን እንችላለን ወገኖች? መውደቃችንን ግን አላወቅነውም። እንዲሁ እየዘመርን እንዲሁ እየተዝናናን church ውስጥ በ entertainment mode ወደ ገሃነም እየሄድን እንደሆነ ማወቅ አለብን። እግዚአብሔር ማስተዋልን ይስጠን። ብዙ ሰው በተለይ በውጭው ዓለም፣ እኛም ሀገር አሁን የሰፋ እየተለመደ የመጣ ነገር ነው። በስፋት እያየነው ነው። ሳያገባ አብሮ መኖር፣ ሳይጋቡ አብሮ መኖር፣ cohabitation እና በቃ አሁን እንደ normal እየተወሰደ ነው። እንግዲህ እናንተ ጋር ያሉትን congregations ማየት ትችላላችሁ። ስንቶቹ ነው ተጋብተው አብሮ የሚኖሩ? ይሄ another form በጣም ከባድ የሆነ ወሲባዊ ርኩሰት ነው። ሳይጋቡ አብሮ መኖር እና በቃ በዚያው ተጋብተዋል ተብሎ የሚቆጠርበት እና church leaders ይሄንን እያዩ ዝም ነው የሚሉት because has become the norm። የሚታሰብ ነገር አልነበረም በፊት። እና ይሄ ማለቱ ነው በቃ ለሃይማኖታችን እንድትጋደሉ ማለት ይሄ ነው። እንዲህ አይነትን ኃጢአት tolerate ማድረግ የለብንም። We have to fight። በቃ መናገር አለብን፣ መጮህ አለብን። ይሄ እርኩሰት መፍትሄ ካልተበጀለት በእንዲህ አይነት ህይወት ውስጥ ያሉ ሰዎች ባለፈው ሳምንት እንዳየነው ዲስፕሊን ካልሆኑ ትንሹ እርሾ ሊጡን ሁሉ ያቦካል ነው እና ነገ ለእኛም ይተርፋል እርኩሰቱ፣ እኛም ጋር ይጋባብናል። ከኮሮና በላይ የበለጠ የሚጋባ፣ እኔ በፊት ኢቦላ ነበር የምንጠቀመው፣ አሁን ኮሮና መጥቶ ከዛም የበለጠ highly infectious ነው። Highly infectious ነው ኃጢአት እና ይህን tolerate ማድረግ የለብንም። እና እውነተኛው የክርስቶስ ትምህርት authentic gospel ኃጢአትን tolerate አያደርግም። በኃጢአት ህይወት የሚኖሩትን ዲስፕሊን በማድረግ ወደ ቅድስና ህይወት እንዲመለሱ ያደርጋል እንጂ ችግር የለውም። Who am I to judge? ሁሌ የምንሰማው ቃል ነው። እግዚአብሔር ምሕረት ያርግልን። የእግዚአብሔር ቃል ግን እንዲህ አይነት ሰዎችን ከመካከላችሁ አስወጡ፣ ፍረዱባቸው ነው የሚለው። ባለፈው ሳምንት አይተናል። Church leaders should judge those people, should discipline those people. Who am I to judge? እዚህ ጋር ሰይጣን ቤተክርስቲያንን ለማፍረስ ያመጣው false interpretation of the gospel።
እና እዛ ጋር ጌታ በሰዎች አትፍረዱ ሲል ተራራው ስብከት ላይ የተናገረው ሀሳብ ለዚህ አይሰራም። ያለ ቦታው አንጠቀምበት። ጌታ ምሕረት ያርግልን። እና ቁጥር 4 ላይ ይሁዳ ለሃይማኖታችን እንጋደል ካለ በኋላ ቁጥር 4 ላይ ምን ይላል? ምክንያቱን ሲናገር ማለት ነው። ምክንያቱን ሲናገር ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሾልከው ገብተዋልና፣ ሾልከው ገብተዋል። ቤተ ክርስቲያን ውስጥ መንጋው ሾልከው ገብተዋል። ሐዋርያት 20 ላይ ጳውሎስ ለኤፌሶን ቤተ ክርስቲያን እኔ ከሄድኩ በኋላ ለመንጋ የማይራሩ ጨካኝ ተኩላዎች ይገቡባችኋል እንዳለው ማለት ነው። እና እንዲህ አይነት ሰዎች ሾልከው ገብተዋልና ካለ በኋላ እንደው በጌታ ይሄን በደንብ ስሙልኝ። ብዙ ጊዜ እንግዲህ ማናስተውለው የመጽሐፍ ቅዱስ ክፍል ነው ብያለሁ። ከዚህ የተነሳ ይችን ክፍል ብዙ ጊዜ አናውቃትም። እንደዚህ ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ምናልባት በደንብ እንድንረዳ እንግሊዝኛውን ላንብብላችሁ። እንደዚህ ይላል እና ትርጉሙ እንደዚህ ነው የሚለው፦ "They are godless men who change the grace of our God into a license for immorality." You see, ለካ ጸጋን ለ immorality license ማድረግ ይቻላል። ጸጋ ስም immorality license ሰጥቶታል በዚያም ዘመን። አሁንማ ምን ያህል ይባስ! ሰው በጸጋ አገለግላለሁ ካለ immorality መፈጸም መብቱ እንደሆነ ነው የሚያስበው። ጸጋ የ immorality license አይደለም። But there are people, false teachers, wolves ወደ ክርስቶስ አካል የገቡ ተኩላዎች ምን እያሉ በህይወታቸውም በትምህርታቸውም they are changing the grace of our God into a license for immorality and they deny Jesus Christ, our only sovereign Lord ይላል። እና ጸጋን በሴሰኝነት መለወጥ የዘንድሮ የክርስቶስ አካል መገለጫ ሆኗል። እና በጸጋ ሽፋን እጅግ ብዙ እርኩሰት ነው እየተፈጸመ ያለ፣ ብዙ ውንብድናም ነው። ቃሉን ብዬ ነው የምጠቀመው። በውጭ ከሚፈጸሙ ውንብድናዎች ያልተናነሰ ውንብድና ክርስቶስ አካል ውስጥ ገብቷል። እና ደግሞ አንዱ መገለጫ ወሲባዊ እርኩሰት ነው። ወሲባዊ እርኩሰት ነው። እና ጸጋ የእርኩሰት license አይደለም። በጌታ ክርስቶስ በመሞቱ የተገለጠልን ጸጋ ሲናገር ቲቶ ማን ጳውሎስ ለቲቶ በጻፈው መልእክት ላይ ምዕራፍ 2 ቁጥር 11 እስከ 13 ስናነብ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ነው። የሚያድን የእግዚአብሔር ጸጋ፣ grace that brings men unto salvation፣ ለደህንነት የሚያበቃ ጸጋ እንጂ ለርኩሰት license የሆነ ጸጋ አይደለም ክርስቶስ የተገለጠ። እና ዛሬ የጸጋ መገለጥ as much as we want it to function ለምንፈጽመው ብዙ ውንብድና ግን cover up ሆኖልናል። ይህንን መናገር እፈልጋለሁ። ይህንን መናገር እፈልጋለሁ። ጌታ ለአካሉ መታነጽ የሰጠን ጸጋ ዛሬ ለብዙ immorality፣ ለብዙ ውንብድና፣ ለብዙ ጥፋት cover up እና እንደ ባልገና በጸጋ ስጦታ የተነሳ ማለት ነው። እግዚአብሔር ምሕረት ያድርግልን፣ ምሕረት ያድርግልን። እና የሚገርማችሁ እግዚአብሔር ቃል በግልጽ ይናገራል። እና ጢሞቴዎስ ምዕራፍ 4 ላይ እንዲህ የሚል ሀሳብ አለ። እንግዲህ እያዳበርኩ የመጣሁት ነገር እያያችሁ እንደሆነ አስባለሁ። በእግዚአብሔር እርዳታ ማለት ነው። ጸጋን እንደ license እንደሆነ የሚያስተምሩ ወይንም በህይወታቸው የሚገልጹ ሰዎች ሾልከው ወደ ክርስቶስ አካል ገብተዋል። ዘንድሮም በስፋት እያየን ያለነው ነገር ነው። እና ያንን ጳውሎስ በእግዚአብሔር መንፈስ ተረድቶ የጻፈውን ነው የምናየው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ብዙ ጊዜ የማይሰበክ ክፍል ነው፣ የእግዚአብሔር ቃል ክፍል ነው። እንደዚህ ይላል ጳውሎስ፣ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ይገርም። መንፈስ ቅዱስ በግልጥ expressly ይለዋል እንግሊዝኛ፣ በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት። ታላችሁ ቅዱሳን፣ የአጋንንት ትምህርት ይባላል። የአጋንንት ትምህርት ወይም doctrine of devils ይለዋል እንግሊዝኛ። የአጋንንትን ትምህርት እያደመጡ ምን ይሆናሉ? ይጽናናሉ? No፣ ሃይማኖትን ይክዳሉ፣ ከ track ይወጣሉ፣ ከጌታ ይወጣሉ፣ ኪዳን ይክዳሉ ማለት ነው። ሃይማኖትን ይክዳሉ ማለትም ደህንነታቸውን ይጥላሉ፣ salvation ኣቸውን lose ያደርጋሉ። ከምን የተነሳ? ከአጋንንት ትምህርት የተነሳ። እንግሊዝኛው እንዲህ ነው የሚለው፣ "Now the Spirit", King James Version, "the Spirit speaks expressly that in the latter times some shall depart from the faith." You see, አንድ ሰው depart የሚያደርገው የሆነ ቦታ ከነበረ ነው እና depart አድርጓል ከተባለ ከዛ ነገር ወጥቷል ማለት ነው። Some shall depart from the faith፣ ከእምነት፣ ከህይወት፣ ከጌታ ማለት ነው። Giving heed to seducing spirits፣ ማለትም ለሚያማልሉ መናፍስት ጆሮ በመስጠት ማለት ነው። Seducing spirits የሚለውን ሁሉ እነዚህ መናፍስት seduce ያደርጋሉ። Seducing መቼም ቃሉን በደንብ ከኔ በላይ ታውቁታላችሁ። Seduction፣ seduce ማለት ማማለል ማለት ነው። ወንድ ሴትን እንደሚያማልል ለርኩሰት፣ መናፍስትም በአጋንንታዊ ትምህርታቸው ወይንም በአጋንንታዊ doctrine ኣቸው ቅዱሳንን ያማልላሉ። By the way፣ የሐሰት ትምህርት so seductive፣ በጣም ነው ደስ የሚል፣ ይመቻል ለስጋ። So it's seductive፣ ያማልላል፣ ደስ ይላል። እውነተኛ የጽድቅ ትምህርት ጠጠር ያለ ስለሆነ ግን አይመችም ለሰው። ለዚህ ነው በቃ የማይችሉ ሰዎች እውነተኛው ትምህርት የቅድስና ትምህርት ሲሰበክ ሰው uncomfortable መሆኑን ከ pulpit ላይ ማየት ትጀምራለህ። ገና ብዙ ሳትሄድ። ለምን? የሚበላውን የሚያክል ነዋ። እንዲህ አይነት አስተማሪ ነው የሚፈልገው። እግዚአብሔር ከዚህ ያድነን። እዛው ክፍል ውስጥ ይህንን ነው የሚለው ታውቃላችሁ። እና በቃ ጆሮ የሚያሳክክ ጆሮ ስላላቸው ያንን የሚያክላቸውን አስተማሪዎች ይሰበስባሉ ነው የሚለው። ዘንድሮ ያ ነው እየሆነ ያለው። Seeker sensitive አይነት ትምህርት ነው እየተሰጠ ያለው እና እውነተኛው የጽድቅ ቃል አይመችም ለስጋ ግን ያድናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ። እና some shall depart from the faith, giving to seducing spirits and doctrines of devils። ሌላው ትርጉም doctrines of demons ይለዋል። እና የአጋንንት ትምህርት አለ። የአጋንንት ትምህርት ራሱ አጋንንቱ መጥቶ አይደለም የሚያስተምረን፣ ቤተ ክርስቲያን ውስጥ ያሉ ተነሱ የተባሉ ሰዎችን እየተጠቀመ ነው የስህተት ትምህርት ቤተ ክርስቲያንን እያፈረሰ ያለው። እና ከዚያም ምን ይላል? ምን ይላል? ከጌታ ይወጣሉ፣ ከሃይማኖት ይወጣሉ ይላል። Depart from the faith፣ ከጌታ ይወጣሉ፣ ከእምነት ይወጣሉ፣ እምነታቸውን ይጥሉታል ነው እግዚአብሔር ቃል። እና ምን አይነት ትምህርቶች ናቸው አሁን ለወሲባዊ ርኩሰት መስፋፋት church ውስጥ ከፍተኛ አስተዋጽኦ እያደረጉ ያሉት? እነሱን ማየት አለብን። ወሲባዊ ቅድስና እንዲበዛ፣ ሰው በወሲባዊ ርኩሰት እንዲጨማለቅ ከፍተኛውን ሚና እየተጫወቱ ያሉ፣ ጸጋን የእርኩሰት license እንደሆነ ሰው እንዲያስብ፣ በነፃነት የርኩሰት ህይወትን እንዲኖር የረዱ የትምህርት አይነቶች መካከል አንዳንዶቹን መናገር እፈልጋለሁ። የአጋንንት doctrines ማለት ነው። Doctrines of devils የሚላቸው አንዱ ምንድን ነው? በስጋ ኃጢአት ብትሰራ ችግር የለውም፣ በደህንነት ላይ አንዳች አደጋ አያመጣም የሚል ትምህርት ከገባ ሰነባብቶ በጣም ብዙ ጊዜ ሆኖታል። እና አሁን ትውልዱ በስጋ ኃጢአት ቢሰራ ምንም ችግር እንደሌለው፣ በደህንነት ላይ ምንም አደጋ እንደማይኖር እና በቃ መንፈስ ስለታተመ እንዲያውም በቃ secure ላይ ለምን ስጋ ቱታ ነው ነቆ የሚጣል ተብሎ ይነገራል። I think ይሄ የምናገረው ነገር familiar እንደሆነ አስባለሁ ለአንዳንዶቻችን ሳይሆን ለብዙዎቻችን። እና በስጋ የሚሰራ ኃጢአት ምንም ችግር እንደማያመጣ ተደርጎ ነው የሚነገረን። አቦ ኃጢአት ኃጢአት እያልክ አታካብድ፣ ምን እንዲህ ማለት ነው፣ የምን ማካበድ ነው እየተባልን ማለት ነው። እና በዚህ የተነሳ ብዙዎች ስተዋል። የእግዚአብሔር ቃል ግን ምንድን ነው የሚለው? የክርስቶስ ትምህርት ማለት ነው። የክርስቶስ ትምህርት ምን እንደሚል ላሳያችሁ እፈልጋለሁ። አንደኛ ቆሮንቶስ 6:19 እንደዚህ ይላል። አንደኛ ቆሮንቶስ 6:19፣ ለመሆኑ ሰውነታችሁ ከእግዚአብሔር የተቀባችሁትና በውስጣችሁ የሚኖረው የመንፈስ ቅዱስ ማደሪያ ቤተ መቅደስ እንደሆነ አታውቁምን? አታውቁም? ምን ነካችሁ ማለት ነው። በሌላ ቃል እነዚህ ማደረግባችሁ ማለት ነው። ሰውነታችሁ የእግዚአብሔር መንፈስ፣ በውስጣችሁ የሚኖረው የእግዚአብሔር መንፈስ፣ የመንፈስ ቅዱስ ማደሪያ። ሃሌሉያ! ስጋ ማለት ስጋ ቱታ ነው ብለው የሚያረክሱት ያ ስጋ በእግዚአብሔር ቃል በክርስቶስ ትምህርት የእግዚአብሔር ቤተ መቅደስ እንደሆነ አንድ ቦታ አይደለም ሶስት ቦታ ተጽፏል። ባለፈው ሁለተኛ ቆሮንቶስ 6:10 6:17 ሄደን ስናነብ ይህንኑ ሀሳብ ነው ያገኘን። በእግዚአብሔር ቤተ መቅደስ ውስጥ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። The temple of the living God። እኛ የእግዚአብሔር ማደሪያ፣ ክብር ለኢየሱስ ይሁን። ስጋችን የክርስቶስ ማደሪያ፣ የእግዚአብሔር ማደሪያ፣ የክብሩ መገለጫ እንጂ የኃጢአት መናኸሪያ አይደለም። የሰይጣን መመለኪያ አይደለም። እና የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ካለ በኋላ ምን ይላል? በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ለራሳችሁ አይደላችሁም ነው የሚለው። ይቅርታ፣ ለራሳችሁ አይደላችሁም። You don't belong to yourselves። ለምን? በዋጋ ተገዝታችኋል። ዋጋ የሚለው ወገኖቼ ትልቅ ቃል ነው። ከባርነት ህይወት ወደ ልጅነት ህይወት በደም ተገዝታችኋል። በደም ተገዝታችኋል። You are redeemed። ለኃጢአት ባሪያ ላትሆኑ በደም ተገዝታችኋል። ስለዚህ ለራሳችሁ አይደላችሁም። ራሳችሁን entertain ለማድረግ አይደለም የዳናችሁት። You belong to God። ለእግዚአብሔር ርስት ናችሁ። የእሱ ማደሪያ ናችሁ። ሰማይ ምድር የማይችሉት እግዚአብሔር በእኔ ውስጥ በስጋዬ ውስጥ ያለ ይህንን comprehend ማድረግ ማሰብ አልችልም። ግን በቃ ቃሉ ስለሚል I believe it። እና ሰው ቤቱ እንግዳ ሊመጣ ሲል ታውቃላችሁ፣ እህቶች በተለይ ምን ያህል ቤታችሁን እንደምታጸዱ፣ በቃ እንደው ቀላል የምትሉት እንግዳ እንኳን ሲመጣ ቤት እንደነገሩ መልክ መልክ እንዲህ ይደረጋል። ትልቅ እንግዳማ የሚመጣ ከሆነ ሳምንት የሚፈጅ ጽዳት ነው የሚደረግ። ታውቃላችሁ። የሰማይና የምድር ፈጣሪ እግዚአብሔር የሚኖርበት ቤት የወንበዴዎች መናኸሪያ ሆኗል ዛሬ። ጌታ በገዛ የእናት መንፈስ ይነሳ ዛሬ። የጸሎት ቤት ሊባል የተገባው፣ ለአሕዛብ የጸሎት ቤት የተገባው ቤቱ የወንበዴዎች መናኸሪያ መነገጃ ሆኗል። የርኩሰት መናኸሪያ፣ ወንበዴዎች ማለት ሰይጣን ማለት የወንበዴ የአጋንንት መናኸሪያ ሆኗል። በዚህ በኩል ፖርኖግራፊ አለ፣ በዚህ በኩል masturbation አለ፣ በዚህ በኩል premarital sex አለ፣ በዚያ በኩል abortion አለ፣ በዚያ በኩል homosexuality አለ፣ በዚያ በኩል bestiality፣ ከእንስሳ ጋር ወሲብ ማድረግ has become a fashion። አሁን እንስሳው ባይገኝ በ porn ማለት በ porn እየታየ እና እንዲህ አይነት ዘመን ላይ ነው ያለ ነው። እግዚአብሔር ዛሬ ቤቱን ያጽዳ፣ መቅደሱን ያጽዳ። ስጋዬ ቱታ አይደለም፣ የእግዚአብሔር ቤተ መቅደስ ነው። እና ሲጠቀልለው አንደኛ ቆሮንቶስ 6ን ሲጠቀልለው ምንድን ነው? ወሲባዊ ቅድስና የሚናገር ክፍል ነው። በነገራችን ላይ አንደኛ ቆሮንቶስ 6 ከ9 ጀምሮ እና ሲዘጋ ምንድን ነው የሚለው? ስለዚህ therefore በስጋችሁ እግዚአብሔርን አክብሩ። ሃሌሉያ። በስጋችሁ እግዚአብሔርን አክብሩ። ይሄ የአካል ክፍላችን፣ እነዚህ የአካል ክፍሎቻችን፣ ብልቶቻችን፣ ስጋችን ሲባል ዓይን፣ ጆሮ፣ አንደበት፣ ከንፈር፣ እጅ፣ እግር፣ የወሲብ ብልትን የሚገልጽ ስጋ ሲባል እንዲሁ በግድፉ በጥሬው ዝም ብለን ስጋ ብለን ነው የምናልፈው። ስጋ ሲል practical የሆነ ክርስትና ጋር ስንመጣ ስጋ ማለት ዓይን ማለት ነው። በዓይን እግዚአብሔርን አክብር፣ በምታየው ነገር እግዚአብሔርን አክብር። በጆሮሽ በምትሰሚው ነገር ጌታን አክብሪ። ለዘፈን ጆሮሽ የተከፈተ አይሁን። ምክንያቱም ፖርኖግራፊ መምጫው መንገዱ ዘፈንም ነው። By the way ዘፈን is porn፣ porn መገለጫው ዘፈን እና ዛሬ ዘፈን መስማት is normal በብዙ ክርስቲያን። በዚህ ከብዙዎች ጋር እንደምጣላ አውቃለሁ አሁን በመናገሬ፣ ግን I have to speak the truth። የእግዚአብሔርን ቃል እንድናገር እንደተላከ አገልጋይ ነው እየተናገርኩ ያለሁት። ዘፈን is pornography፣ hip hop is porn። ይህንን ራሳቸው አርቲስቶቹ ያሉት እና so much immorality because of music, world music ማለት ነው። እና በምድራዊ እና ጆሮአችንን ለሱ መስጠት is another form of sexual immorality እና porn በጆሮ ሲቆረቆር ማለት ነው። እና ስጋ ሲል ከንፈር ማለት ነው። ሚስትህን ካልሆነ በስተቀር፣ ባልሽን ካልሆነ በስተቀር አትሳሚ ማለት ነው። እንደገናም ተገቢ ያልሆነ ንግግር በአንደበትህ አትናገር ማለት ነው። የምላስ ቅድስና ማለት ነው። እና እግዚአብሔር የሚከበረው በመዝሙር አይደለም። መዝሙር is a kind of worship, I know። አምልኮ ግን is bodily holiness። እግዚአብሔር በሰጠን የአካል ክፍሎች ስንቀደስ፣ የወሲብ ብልቶቻችንን ከጋብቻ በፊት ለሴክስ አለመጠቀም ማለት ነው። በስጋችሁ እግዚአብሔርን አክብሩ።
ትርጉም እንዳውም ጥሩ አድርጎ ያስቀምጠዋል። God's Word for the Nations: "Give glory to God or bring glory to God in the way you use your body, in the way you use your body." እና ሰውነታችሁ በምትጠቀሙበት በዚያ መንገድ ለእግዚአብሔር ክብርን አምጡ ነው የሚለው መጽሐፍ በግልጽ። እና እጅህ በምትጠቀምበት መንገድ እጅህን ለ masturbation ወይም porn click ለማድረግ አትጠቀምበት፣ ወይም እህትህን ለመዳሰስ፣ ለመነካካት፣ molest ለማድረግ፣ ለመድፈር አትጠቀምበት። ወራስ ለእግዚአብሔር ክብርን በእጅህ አምጣ ነው። This is Christianity, authentic Christianity። ይሄን የክርስቶስ ትምህርት። ዘንድሮ ግን ያስተማር ብቻ መሆን ፈታ በል፣ በስጋ የምትሰራው ኃጢአት has nothing to do with your salvation። እንዲህ ይሄ የአጋንንት ትምህርት ነው። ይሄ የሰይጣን ትምህርት ነው። ይሄ የሲኦል ትምህርት ነው። ብዙዎችን ወደ እየዘመሩ comfortably በ presumption ወደ hell እንዲገቡ የሚያደርግ ትምህርት ነው። እግዚአብሔር ከዚህ ያድነን ያድነን። ሌላው ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ይሄ ብዙዎቻችን የምንሰማው ትምህርት ነው። ሲታይ benign ይመስላል። መግለጥ ተብሎ መጣ ማለት ነው። እነ ኬንየን ያመጡት፣ E.W. Kenyon፣ እንደ ኩዊምቢ ያመጡት ትምህርት ነው። ያው ስለሱ ባለፉት ሰሞች ሳጠና ስለነበር ነው። በነገራችን ላይ ይህንን ትምህርት እንድናስተምር ከአንድ ዓመት በፊት ነው ለቤታችን የሰጠው እና ከዛ ጊዜ ጀምሮ ጥልቀት እያየ ነው ነገር ነው። እና ሰው መንፈስ ነው የሚለውን ሀሳብ ቤተ ክርስቲያን መስማት ከጀመረች ዓመታት ተቆጥረዋል። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ታላላቅ የምንላቸው የምናከብራቸው አገልጋዮች ባለፉት ዘመናት ይህንን አይነት አስተምሮ embrace አድርገው ወይም ደግሞ የራሳቸው አድርገውት በቃ ትውልዱን እያተራመሱ ያሉት በዚህ ነገር በጣም በጣም አደገኛ deception ያለበት አስተሳሰብ። ሲታይ እንዳልኳችሁ benign ይመስላል። The real you is your spirit። እና ነፍስ አለህ፣ በስጋ ውስጥ አለ እና ማደሪያ ማደሪያ ነው ስጋ። እና ስለዚህ ስጋ has nothing to do with you። እና ያው መንፈስ በምድር ላይ ለመገለጥ የግድ አካል ስለሚያስፈልገው፣ አንተም ደግሞ እግዚአብሔር ስለሆንክና ያው ከእግዚአብሔር የተወለደ እግዚአብሔር ነው ብለው ስለሚሉ እና አንተም እግዚአብሔር ነህ with small g፣ አንዳንዱ እንደውም ትልቅ እግዚአብሔር ነህ ብሎ የሚናገር ሰምቻለሁ። እንደ ኃይሉ መሰለኝ ስሙ። እና እንደዛ አይነት ሰዎች anyhow ምንድን ነው የሚሉት? በምድር ላይ ሰው spirit ሆኖ መገለጥ ስለማይችል በዚህ በ physical ዓለም ውስጥ ስጋ የግድ ስለሚያስፈልገው ለዛ ነው ስጋ የተሰጠህ እንጂ አንተ መንፈስ ነህ፣ the real you is spirit ብለው ይነግሩናል። ወገኖች፣ መጽሐፍ ግን የትም ቦታ እንደዚህ አይልም። እኔ የሚገርመኝ ፍጥረት ጊዜ እንኳን እግዚአብሔር እንዲህ አላል፣ በጭራሽ አልወጣውም እንዲህ የሚል ነገር። እና የሚገርመው እግዚአብሔር ከምድር አፈር ሰውን አበጀው፣ የህይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። He became a living soul። እንዳሁን spirit የማይል፣ he became a living soul። Go and check። እና እዛ ጋር ነበር መባል የነበረበት ከነበረም ማለት ነው። ሌላ ግን አዲስ ኪዳን በግልጽ የሚያስቀምጠው ማለት ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 በደንብ እንድታዩ ትፈልጋለሁ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። ምናችሁን? ሁለንተናችሁ። ምናችሁን? ሁለንተናችሁ፣ ሁለመናችሁን ይቀድስ ካለ በኋላ ምን ይላል? መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ክብር ሁሉ ለአምላካችን ይሁን። ክብር ሁሉ ለአምላካችን ይሁን። ሰው መንፈስ ቢሆን ኖሮ መንፈሳችሁ ተብሎ እዚህ ጋር አይጻፍም ነበር። ነፍሳችሁ ስጋችሁ ተብሎ ነበር መጻፍ የነበረ። እዚህ ግን መንፈስም በእኩል ደረጃ ከነፍስና ከስጋ ጋር ተቀምጧል። ስለዚህ ሰው መንፈስ አይደለም። ሰው የመንፈስ፣ የነፍስ፣ የስጋ ድምር ውጤት ነው እንጂ። ክብር ለአምላካችን። እና ጌታችን በመጣ ጊዜ መንፈሳችን ብቻ አይደለም መጠበቅ ያለበት ወይንም ወደ ጌታ የሚሄደው። እዚህ clearly እንደምናየው መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ሶስቱም በ holiness ቅድስና እስከ ጌታ መምጣት ድረስ መጠበቅ ያለባቸው እግዚአብሔር ቃል ይናገራል። እንዳውም አንድ ቃል ወደ ልብ ልውሰዳችሁ ወደዛ። አንደኛ ቆሮንቶስ ምዕራፍ 6 ላይ ምንድን ነው የሚለው?
ይሄ ስለ ቅድስና የሚናገረው የመጽሐፍ ቅዱስ ክፍል እንደዚህ ነው የሚለው። ይኸውላችሁ፣ ኦ ሃሌሉያ፣ ክብር ለጌታ ይሁን። ደስ ይላል የእግዚአብሔር ቃል። እና መብል ለሆድ ነው፣ ሆድም ለመብል ነው። ሰፊ ነገር ነው፣ ወደዛ አልግባ። እግዚአብሔር ግን ይህንን ያንን ያጠፋቸዋል ካለ በኋላ ስጋ ግን ለጌታ እንጂ ለዝሙት አይደለም። የሚገርም ነው። ስጋ ግን ጌታ ነው እንጂ ለዝሙት አይደለም። ክብር ለአምላካችን ይሁን። እግዚአብሔር ስጋችንን የሰራው ለዝሙት አይደለም፣ ለጌታ ነው። የጌታ ነው። በቃ የጌታ የክብሩ መገለጫ ዕቃ ነው። የእግዚአብሔር ስም የተባረከ ይሁን። ስም የተባረከ ይሁን እና ጌታም ለስጋ ነው እንጂ ለዝሙት አይደለም ካለ በኋላ ይህንን እንድትሰሙ ፈልጌ ነው። ክብር ለጌታ ይሁን። እንደዚህ ይላል፣ እግዚአብሔርም አዎ ለዝሙት አይደለም ካለ በኋላ ጌታም ለስጋ ነው ይላል። ጌታም ለስጋ ነው። You see፣ ጌታችን በአብ ቀኝ ሆኖ ስለኛ የሚማልድበት የአገልግሎቱ በአብ ቀኝ ሆኖ ምንንም ይጨምራል? ስጋችንን ይጨምራል። ጌታም ለስጋ ነው ማለት በአብ ቀኝ ሆኖ ስለ ስጋችን ይማልዳል። እንዴት እንዲተረዳትሉኝ ቀጥሎ ይላላ፣ እግዚአብሔርም ጌታ አስነሳ እኛንም በኃይሉ ያስነሳናል፣ ከሞት ያስነሳናል። ጌታ በስጋ ሞተ፣ በስጋ ተነሳ። እሱ እንደሚሉት በመንፈስ አልሞተም እና በስጋ ሞተ፣ ስለ ኃጢአታችን እኛን ወክሎ የኃጢአታችንን ዕዳ ከፈለ፣ በስጋ ሞትን አሸንፎ ተነሳ። እንደዛው ደግሞ እኛንም ዛሬ እግዚአብሔር ዘመኑ ሲደርስ ያስነሳናል። የእግዚአብሔር ስም የተባረከ ይሁን። ጌታንም አስነሳ፣ እኛንም በኃይሉ ያስነሳናል። ይሄ ስጋ፣ የእግዚአብሔር ስም የተባረከ ይሁን። ይሄ ስጋ መነሳትን ይጠብቃል። ይሄ በአንድ ዘመን ጌታ ሲመጣ ማለት ነው። ወይንም ወደ ጌታ ስንሄድ ይሄ ስጋችን ይነሳል። የእግዚአብሔር ስም የተባረከ ይሁን እና ስጋችን በእግዚአብሔር መንግስት አጀንዳ ውስጥ ትልቅ ስፍራ አለው። ትልቅ ስፍራ አለው። ያንን እንድናስተውል እፈልጋለሁ። ሰዎች እንደሚሉን፣ የሐሰት አስተማሪዎች እንደሚሉን አይደለም። በክርስቶስ የዘላለም የማዳን አጀንዳ ውስጥ፣ የማዳን ታሪክ ውስጥ ስጋችን ትልቅ ትልቅ ስፍራ አለው እና ስጋ የማይጠቅም ነው፣ ቱታ ነው፣ ወልቆ የሚጣል ነው፣ ምንም eternal value የለውም ብለው የሚሉን ሁሉ ውሸታቸውን ነው። እግዚአብሔር ምሕረት ያድርግላቸው ነው። መመለስም ለነሱ ይሁን፣ መመለስም ለነሱ ይሁን። ሌላው የምንሰማው የስህተት ትምህርት የሚል ነው፣ eternal salvation፣ eternal security፣ ለዘላለም ድነሃል፣ አንዴ ድነሃል፣ ለዘላለም ድነሃል። ስለዚህ ፈጽሞ ስለ ደህንነት ማሰብ መጨነቅ የለብህም። መጽሐፍ ግን እንደዚህ አይልም። በፊልጵስዩስ ምዕራፍ 2 ቁጥር 13 ላይ ሄደን ስናይ "Work out your salvation with fear and trembling" ነው የሚለው እና መዳናችንን በፍጹም ፍርሃትና በመንቀጥቀጥ እንድንፈጽም ነው የእግዚአብሔር ቃል የሚናገር። ይህንም ስል በስራ እንድናለን እንዳልሆነ ይገባቸዋል ቅዱሳን። ሰው በስራው አይደለም የሚድነው፣ በእምነት በጸጋ ነው የሚድነው። ግን ያንን ደህንነቱን everyday የሚገልጥበት መንገድ በመስራት ነው። ለዚህ ነው መጽሐፍ ቅዱስ ስናጥና የደህንነታችንን ነገር መጽሐፍ ቅዱስን የጻፉ ሰዎች እነ ጳውሎስ እነ ጴጥሮስ በጌታ የተሰራልንን ስራ ካሳዩ በኋላ፣ ለምሳሌ መጽሐፍን ስናይ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ይሄን ሁሉ ታላላቅ ነገር እግዚአብሔር ለእናንተ ሰርቶላችኋል ካለ በኋላ ምዕራፍ 4 5ን ሄደን ስናጠና እስከ 6 ድረስ ከኛ ደግሞ የሚጠበቀውን ስለዚህ እንዲህ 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 አድርጉ። ሮሜ መጽሐፍ ሄደን ስናጠና ከ1 እስከ 11 ድረስ፣ ማለት እስከ 9 ድረስ፣ እስከ 8 ድረስ ይቅርታ፣ የ redemption story በደንብ ያሳየንና አስደናቂ የሆነውን የእግዚአብሔር የማዳን ስራ ሲያሳየን ይቆይና እዛው ምዕራፍ 8 ውስጥ በሚገርም ሁኔታ እኛ የሚጠበቀውን ነገር ያሳያል። እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማይመለሱ እነሱ ይላል እና እንደ መንፈስ ፈቃድ መመላለስ እንዳለብን መናገር ይጀምራል። እና ምዕራፍ 12 ላይ ስንመጣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ እግዚአብሔር ርኅራኄ ይለምናችኋል። እሱም ለአእምሮ የሚመች አገልግሎታችሁ ነው። You see, ብልቶቻችንን በቅድስና መጠበቅ this is our ministry. Our holiness is our ministry. Our sexual purity is our ministry. ብልቶቻችንን ከተለያየ እርኩሰት የጠበቅን መመላለስ is our ministry. ይህም ለአእምሮ የሚመች አገልግሎታቸው ስለሚል ማለት ነው። እና we don't have to open an international ministry because we already have one. እግዚአብሔር ሰጥቶናል። ያም ደግሞ በቅድስና መኖር ነው። ክብር ሁሉ ለአምላካችን። እግዚአብሔር የናፈቀው እንዲህ አይነትን holiness ነው። እና ወደ ማጠቃለያ እየተጠጋሁ ነው። አንድ ሁለት ሀሳብ ልጨምርና ወደ ጥያቄና መልሱ እንመጣለን። ፈጠን ብለን ወደ ማቴዎስ ምዕራፍ 5 እንድንሄድ እፈልጋለሁ። ማቴዎስ ወንጌል ምዕራፍ 5፣ 6፣ 7 እንደምታውቁት ጌታችን ተራራ ላይ ወጥቶ ያስተማረው በተለምዶ የተራራው ስብከት ተብሎ የሚታወቅ ክፍል ነው። በተራራው ስብከት መጽሐፍ ላይ በጣም አስደናቂ የሆኑ እውነቶች እዛ ላይ ተገልጠዋል። ቤተክርስቲያን ልትኖርበት የሚገባውን መጽሐፍ ቅዱሳዊ ስርዓት ወይንም ደግሞ የ authentic ክርስትና፣ እውነተኛው ክርስትና principle የመኖሪያ መንገዱ road map ኡ የተሰመረበት ክፍል ነው ምዕራፍ 5፣ 6፣ 7። እና ህይወታችን ሁሌ በዚያ መፈተሽ አለበት። ወይ እንግዲህ በሃይማኖት ትኖሩ ራሳችሁን መርምሩ ሲል እዛ ውስጥ ገብተን ጌታ ደቀ መዛሙርቱ ሊኖሩበት የሚገባው እርሱን መከተል የሚወዱ ኋላው መስቀላቸውን ተሸክመው የሚከተሉት እነዛ ኃያላን ሊኖሩበት የሚገባውን የህይወት principle በግልጽ ያስቀመጠበት ክፍል ነው። እና ምዕራፍ 5 ቁጥር 27 ላይ ስንመጣ እንደዚህ ይላል። አዎ፣ ምዕራፍ 5 ቁጥር 27 አታመንዝር እንደተባለ ሰምታችኋልና ይላል። አታመንዝር እንደተባለ ሰምታችኋል። ከማን? ከሙሴ። ከሱ ደግሞ ቀጥሎ ከፈሪሳውያን ወይንም ጸሐፎች ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። በብሉይ ኪዳን አንድ ሰው አመነዘረ የሚባለው ያው የሰውን ሚስት ሲነጥቅ ወይም ሰው ከትዳሩ ውጭ ወጥቶ ሲያመነዝር ወይም ሲተኛ ነው። እዚህ ግን ጌታ በአዲስ ኪዳን ውስጥ የትእዛዙን እምብርት ነው። ምክንያቱም ሕጉን የሰጠው እሱ ነው። ስሙ ይባረክ። ትእዛዙን አውጪ። ሙሴ ትእዛዙን አቀባይ ነበር ወይንም አስፈጻሚ ልንለው እንችላለን። ጌታ ግን የትእዛዙ ባለቤት፣ ትእዛዙን ያወጣው እሱ ነው። አሁን ሕጉን define የሚያደርገው እና እላችኋለሁ ሲል ሊደመጥ ይገባዋል። ከዚህ የተነሳ ማለት ነው። አሁን የሚናገረን እግዚአብሔር በልጁ ነው። በዘመን መጨረሻ በልጁ ተናገረን። ባለፉት ዘመናት በነቢያት እንደገና ደግሞ በተለያዩ መንገዶች ተናገረን። አሁን ግን በዘመን መጨረሻ ሁሉን ወራሽ ባደረገውና ሁሉን ፈጣሪ በሆነው በልጁ ተናገረን። ስለዚህ ሊደመጥ ይገባል። ከዚህ እውነት እንዳንወሰድ ልንጠነቀቅ ይገባናል የሚለው ይህንን ነው። እና ወደ ሴት ያየ የተመኛትም ያን ጊዜ በልቡ ከእሷ ጋር አመንዝሯል። እዚህ ውስጥ ያሉትን መሰረታዊ እውነቶች ከተናገርኩ በኋላ ወደ መጨረሻው እመጣለሁኝ። እና እዚህ ጋር የምናየው ለካ ማመንዘር እንደምናስበው መተኛት ብቻ አይደለም። ብዙዎቻችን ማመንዘርን የምናስበው ተኝቶ አንሶላ መጋፈፍ፣ ጌታ ምሕረት ያርግልን፣ ያ አይደለም ማመንዘር። ማመንዘር በእግዚአብሔር ቃል ከዚያም ያለ የጠለቀ ነገር አለው። ሰው አመነዘረ የሚባለው በእይታው ራሱ ካልተቀደሰ ነው። ጌታ ይህንን ነው እያለን ያለው። እና አንድ ሰውን አመነዘረ ለማለት የግድ አልጋ ላይ ተኝቶ መገኘት የለበትም። አሁን ቤተክርስቲያን ስትገስጽ ራሱ የተኙ ሰዎችን ነው የምትገስጸው። ተኝተው የተገኙ ወይም በተለያየ እርኩሰት፣ ያውም ከገሰጸች ነው በዚህ ዘመን። ጌታ ግን እያለን ያለው አንድ ሰው አመነዘረ የሚባለው necessarily መኝታ ላይ ስለተገኘ ብቻ አይደለም። ከመኝታም ውጪ ምንዝርና አለ። ያም ደግሞ ከመኝታም ውጪ ምንዝርና አለ። ያም ደግሞ በሀሳብ፣ በ imagination። ሌላው እዚህ ውስጥ የምናየው ትልቅ ሀሳብ ምንድን ነው? ብዙ ጊዜ ምንዝርናን ስናስብ ወይም ስናስተምር የምናስበው የስጋ ክፍል ወይም የአካል ክፍል አለ፣ የውስጥ ብልት ማለት ነው። እዚህ ጋር ግን ጌታ ስለ አታመንዝር ሲያስተምር የጠቀሰው አካል ክፍል በተለምዶ የወሲብ ብልት የምንለውን አይደለም፣ ዓይን ነው በአንደኛ ደረጃ የጠቀሰው። ስለዚህ ዓይናችን ዋነኛ የምንዝርና መሳሪያ እንደሆነ የእግዚአብሔር ቃል ይናገራል። ፖርኖግራፊ ትዝ አይላችሁም? እዚህ ጋር ታዲያ ፖርኖግራፊ ማለት ዋነኛ የምንዝርና መንገድ እንደሆነ በዚሁ ለማጽናት እፈልጋለሁኝ። ሰዎች የሚያመነዝሩ ሳይተኙ ማለት ነው፣ የሚያመነዝሩበት አዋጭ የሆነ መንገድ። ይህን ቃል ስለተጠቀምኩ ይቅርታ ጠይቃለሁ offend ካደረገ። አዋጭ ስል ለብዙዎች በቀላሉ ለማመንዘር ያለምንም ወጪ ለማለት ፈልጌ ነው። እና የሚያመነዝሩበት አንድ መንገድ ፖርኖግራፊ ነው። እና ዓይን ዋነኛ የምንዝርና መሳሪያ እንደሆነ እናያለን። ግናም ሌላ የምናየው ነገር ያው ምንዝርና is all about our thought life፣ የልባችን disposition ነው። ማለት ልባችን ምን ሁኔታ ላይ ነው ያለው? የግድ ስለተኛው አይደለም ማመነዝረው። ልቤ ውስጥ ጤነኛ ያልሆነ ሀሳብ፣ sexual የሆነ thought የሚመላለስ ከሆነ I'm already done፣ fail አድርጌያለሁ ማለት ነው። ጌታ ምሕረት ያድርግልን። እና ጌታ ያመጣው ትምህርት በጣም ከባድ፣ ይህንን ነው እንድናስተውል የምፈልገው። አዲስ ኪዳን የሐሰት አስተማሪዎች እንደሚነግሩን የጸጋ ዘመን ነው ብለን እንደ ልባችን የምንፋንንበት ሳይሆን እንደ ቃሉ ለመኖር ስጋችንን በጥርሳችን ነክሰን፣ ጳውሎስ እንደሚለው ስጋችን እየጎሰምን የምንኖርበት it's a painful way of life። እና መስቀል ተሸክሞ መከተል ማለት ይሄ ነው። የተጠራ ነው መስቀልን ለመሸከም። መስቀል መሸከም ማለት ደግሞ ሞት ማለት ነው። Everyday ብልቶቻችንን እየሰቀልን፣ ምክንያቱም የክርስቶስ የሆኑት ስጋን ከክፉ ምኞቱና ከመሻቱ ጋር ሰቀሉ ስለሚል ማለት ነው። እና ቀኝ ዓይን ብታሰናክል አውጥተህ አንተ ጣላት ይላል ጌታ ራሱ ማለት ነው። እንግዲህ ዓይን የሰራው እሱ ቀኝ ዓይን ብታሰናክል አውጥተህ አንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ይህን ተናግሬ ለጥያቄ ልሰጣለሁ። ምን ማለቱ ነው ጌታ? በአይን ጉዳይ ወይንም በእይታ ጉዳይ ጨካኝ ሁን፣ ግፈኛ ሁን ማለት ዓይንህ ልቅ አይሁን፣ እንደፈለገ ዘንድሮ እንደሚናገረው እንደፈለግ መሆን ትችላለህ፣ በስጋ የምትሰራው ኃጢአት ችግር የለውም ስለሚባል ሰው እንደ ልቡ የሚሆን አትሁን። እንደ ልብህ ማየት አልተፈቀደልህም። በእይታ ጉዳይ you have to be very sensitive። እንዳውም ዓይንን እስከ ማውጣት ድረስ የጨከነ ደቀ መዝሙርነት ይጠበቅብሃል፣ ይጠበቅብሻል ነው የእግዚአብሔር ቃል የሚለው። ምን ማለት ነው? ዓይን ማውጣት በሴንጢ ዓይንን ማፍሰስ no፣ ዓይን እንደሌለው መኖር ማለት፣ ዓይኑን ያወጣ ሰው ዓይን የሌለው ማለት እና ዓይንን እስከ ማውጣት ጌታ radical የሆነ way of life ን ነው እየነገረን ያለው፣ ወይንም radical way of righteousness፣ በቃ ጨካኝ፣ ግፈኛ። ምክንያቱም መንግስተ ሰማያትን የሚናጠቁት ግፈኞች እንደሆኑ የእግዚአብሔር ቃል ስለሚናገር እና ይህንን ማቴዎስ 11:12 ላይ እናገኘዋለን። ስለዚህ ምን እያልኩ ነው? ለማጠቃለል ለቅድስናችን ስንል ዓይን እንደሌለው ሰው የመኖር ጭካኔ ይጠበቅብን በቃ። እና spiritual mortification ይሉታል አንዳንድ ሃይማኖት አስተማሪዎች፣ በጣም ጠንካሮች፣ ለምሳሌ ጆን ስቶት እዛ ነው የሚሉት። እና that's በቃ ዓይንህን አውጣ ማለት don't look ማለት ነው። አትመልከት። You can do that። ማንም በግድ ወስዶ porn ተመልከት የሚልህ የለም። አንተ ዓይንህን የማዘዝ መብት እንዳለ ታውቃለህ። አንቺም እንደዛ። እና don't look። እና ህይወትህን ስትኖር ዓይን እንደሌለው ሰው፣ ሰው ሁሉ ሲያይ አንተ አላይም በል። ለዚህ ነው ጸጋ የተሰጠ። በክርስቶስ ሞት እንዲህ አይነት ጸጋን የተገለጠው፣ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ጸጋ ነው የተገለጠው እንጂ ኃጢአትን እንደ ውሃ የሚያስጨልጥ ጸጋ አይደለም የተገለጠው። እና ሰው ደግሞ ከእይታው የተነሳ ፍጻሜው ገሃነም ሊሆን እንደሚችልም በአጽንኦት እየነገረ ነው። ሰው በዓይኑ ጉዳይ ካልተጠነቀቀ ፍጻሜው ገሃነም እንደሆነ ጌታ ኢየሱስ ራሱ ነው የተናገረው። ዓይንህን አውጣ ካለ በኋላ ምን ያለው? ሰውነትህ በሙሉ ወደ ገሃነም ከሚጣል ከሰውነትህ አንዱን ክፍል ብታጣ ይሻልሃል። እንዲህ ነገር አስበን እናውቃለን ቅዱሳን? በዓይኔ ምክንያት ገሃነም ልገባ እችላለሁ። ይሄ የተጻፈው ላላመኑ አይደለም። እንዲህ አይነት ሰበብ እንዳለ ስለማውቅ ነው። ያላመኑትማ ገሃነም እንደሚገቡ መጽሐፉ በግልጽ ይናገራል።
ይሄ የተጻፈው ለእኛ የህይወት principle እንዲሆን እና በአይኔ ምክንያት ገሃነም ልገባ እንደምችል የነገስታት ንጉስ ተናግሮ፣ እንዳውም ጭክን ብሎ ደግሞ ጌታ ይህን ማለቱ ነው። ታውቃላችሁ፣ በአይን ጉዳይ የመቀደስ ነገር በጣም ከባድ ስለሆነ አይደለም የተፈቀደውን ያልተፈቀደውን ነገር የተፈቀደውንም ስናይ ተጠንቅቀን እንደው በቃ የተፈቀደውንም እንኳን ምናልባት ቅድስናዬን ቢረክስ ብለን totally መተውንም ይጠይቃል። ይሄ ቃል ውስጥ ያለው መንፈስ ይህንንም እንደሆነ ላሳስባችሁ ፈልጌ ነው ቅዱሳን። እና ዓይንህን አውጣ ሲል ጌታ አይደለም ያልተፈቀደውን ፖርኖግራፊን፣ ሌላ ሌላውን የ social media ውስጥ ያለውን እርኩሰት፣ እንግዲህ ፖርኖግራፊ ምን ማለት እንደሆነ next week ጌታ ፈቅዶ በህይወት ብንኖርና ብንገናኝ practical ወደሆነው ነገር በስፋት እንገባለን። እና አይደለም ያልተፈቀደውን ነገር የተፈቀደውንም ነገር እንኳን ምናልባት የሚያረክሰኝ ነገር እዛ ውስጥ ቢኖር፣ ዳንኤልን አስቡ፣ ቢኖር ብሎ ያንን ነገር በቃ ይቅርብኝ ማለትን ይጠይቃል። እንዲህ አይነት ጭካኔ የሚጠይቅ ህይወት ነው በክርስቶስ የተገለጠው። ክብር ሁሉ ለአምላካችን ይሁን። ጥያቄ ካለ
Line unmuted.
ጌታ ይባርክህ ዶክተር ስዩም። አሁን የቀረን 5 ደቂቃ ነው እና በዚህ ሰዓት ጥያቄ ከምንቀበል ጸልየን ጸልይና እንጨርስ። Next week ምናልባት ካስተማርክ በኋላ የቀረችውን half hour ለጥያቄና መልስ እንትን ካልካት ያኔ ዛሬም ጥያቄ ያላቸው ወገኖች ያኔም ቢጠይቁ የተሻለ ይሆናል። ከዚህ በኋላ ደግሞ Bible study ስለሚኖር ያው ሰዓቱን ጠብቀን ነው የምናደርገው። ስለዚህ አሁን አመስግንና እንጨርስ።
እሺ፣ thank you። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለነበረን መልካም ጊዜ ሁሉ ክብር ለአንተ ይሁን። አባት ሆይ፣ በዚህ ጊዜ ወደ እኛ በመጣው በዚህ ቃል አማካኝነት ህይወታችንን ፈትሸሃል። ልዑል ሆይ፣ እንደ ቃልህ ለመኖር የጨከነ ማንነትን ከእኛ ትፈልጋለህና እባክህን በቃልህ አማካኝነት ዛሬ እንድትረዳን እንለምናለን። ጌታ ሆይ፣ በቃልህ ውስጥ ጸጋ አለ። ቃልህ የሚያዘንን ያንን መሆን የሚያስችል ጸጋ ቃልህ ውስጥ አለ። ጌታ ሆይ፣ ቃልህን እንድናሰላስል፣ እኔ የምናገራችሁ ቃል ህይወትም መንፈስም ነው ብለሃል ጌታ ሆይ። ስለዚህ በቃል ውስጥ ያለው መንፈስና ህይወት ህይወታችንን እንዲያገኝ፣ በቃል ብርሃን ህይወታችንን መፈተሽ እንዲሆንልን ጌታ ሆይ፣ ከሳትንበት፣ መስመሩን ከለቀቅንበት፣ ከ track ከወጣንበት፣ በወጣንበት በዚያ ነገር ንስሐ ገብተን ጌታ ሆይ ወደ track ኡ መመለስ፣ ወደ ፈር መመለስ፣ ወደ ሃይማኖት መመለስ፣ ወደ ጌታ መመለስ እንዲሆን ጌታ ሆይ እንድትረዳን እንለምንሃለን። ጸጋ እንዲያግዘን ጌታ ሆይ፣ የታሰርንበት የትኛውም ወጥመድ ጌታ ሆይ እንዲሰበር በጌታ በኢየሱስ ስም እጸልያለሁ። ጌታ ከመጣው ከዚህ ቃል የተነሳ በህዝብ ሕይወት ላይ ያለ የትኛውም የርኩሰት ቀንበር፣ ፖርኖግራፊ ቢሆን፣ masturbation ቢሆን በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። ጌታ ሆይ፣ premarital sex ቢሆን ጌታ ሆይ፣ ግብረ ሰዶማዊነት ቢሆን፣ bestiality ቢሆን ጌታ ሆይ፣ ሳያገቡ አብሮ መኖር cohabitation ቢሆን ጌታ ሆይ፣ ሌላ አይነት የ sex addiction ቢሆን በናዝሬቱ በኢየሱስ ስምና ስልጣን እጸልያለሁ። በዚህ ሰዓት ይህ ቀንበር፣ ይህ የስራ ቀንበር የተሰበረ ይሁን። ጌታ ሆይ፣ ከቃል የተነሳ ለእኔም ለህዝብም በዚህ ሰዓት መዳን ይሁን። ይህን ቃል ለሚሰሙ ሁሉ ከዚህ በኋላ ጌታ ሆይ በሚሰሙበት ጊዜ ሁሉ የማዳንህ ጉልበት በቃልህ አማካኝነት በመንፈስ ኃይል ወደ እነሱ እንዲመጣ፣ ማዳንህ እንዲያገኛቸው፣ ነፃ መውጣት እንዲሆንላቸው በጌታ በኢየሱስ ጸልያለሁ። ስለ ሁሉ ክብሩ ለአንተ ይሁን። የማልጠቅም ባሪያ ነኝ፣ አድርግ ያልከኝን ብቻ አድርጌያለሁ። ክብር ተጠቅልሎ ለአንተና ለአንተ ብቻ ይሁን። በጌታ በኢየሱስ ስም ጸለይን። አሜን።
አሜን አሜን። እግዚአብሔር ይባርክህ ወንድማችን ዶክተር ስዩም፣ እንቅልፍህን ሰውተህ ስላገለገልከን ጌታ አብዝቶ ይባርክህ። ተባረክ። ቅዱሳን ሁላችሁንም እግዚአብሔር ይባርክ። ቀጥታ ወደሚቀጥለው Bible study እናልፋለን። ወንድሜ ሸዋ ገብተሃል?
ሰላም ላንተ ይሁን ሚኪ፣ እነን ነኝ ዛሬ የሚቀበል ተባረክ።
እሺ እህት ኑኑ ጌታ እግዚአብሔር ይባርክሽ፣ ተባረኪ።
በዛውም ዶክተር ስዩምን እንድትባርኪው ለአንቺ ጊዜውን እሰጣለሁ። ጌታ ኢየሱስ ይባርክሽ።
አሜን አሜን። ሚኪዬ ተባረክ። እግዚአብሔር ተባረክ ይሁን።
Line muted.
ለእናንተ ይሁን። እግዚአብሔር አምላክ ይባረክ። ጥሩ ጊዜ ነበረ። እንግዲህ ወንድማችንን ባርከን መጽሐፍ ቅዱስ ጥናታችንን እንጀምራለን። የረዳን ጌታ ሲያግዝን ጌታ ለዘላለም ስሙ ይባረክ። ዛሬ ደግሞ ህይወት ኖረን ይህንን የከበረው ሕያው ቃሉ ህይወታችን የሚጠቅመንና የሚያንጸን እንድንሰማ የረዳ ጌታ እግዚአብሔር የተባረከ ይሁን። ጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብርን ለአንተ እንሰጣለን። በሚሆነው እየሆነ ስላለው ስለሚሆነውም ሁሉ ጌታ ሆይ በኢየሱስ ክርስቶስ ስም ክብር ለአንተ ይሁንልህ። እግዚአብሔር በዚህ ሰዓት በዚህ ጊዜ ይህንን የከበረ ቃል የእውነትን ቃል እንድንሰማ ስለረዳን ተመስገን።